بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحابته أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف وهو الشيخ ابن عثيمين رحمه الله: المجلس 26، 26ኛው መጅልስ في أسباب دخول النار، እሳት የመግባት ሰበቦችን በተመለከተ ነው። አልሐምዱሊላህ አልቀዊይ አልመቲን፣ ለአላህ ምስጋና ይገባው ጠንካራና ብርቱ የሆነ ጌታ። አልዛሂር አልቃሂር አልሙቢን፣ አልዛሂር የበላይ የሆነ፣ አልቃሂር ሁሉን አሸናፊ፣ አልሙቢን ግልጽ የሆነ፣ ላ ያዕዙቡ ዐን ሰምዒሂ ከሱ ከመስሚያው አይርቅም አይሸሸግም። አቀሉ ልአኒን ከቃስታ ትንሿ እንኳ አትርቅም። ወላ የኽፋ ዐላ በሰሪሂ በሱ እይታ ላይ አይሰወርም። ሐረካቱ ልጀኒን ሌላው ቀርቶ በሆድ ውስጥ ያለው የሽል እንቅስቃሴ እንኳ። ዘለ ሊክብሪያኢሂ ጀባቢረቱ ሰላጢን ለክብሩ ተዋርዷል ሀያላን የሚባሉ ሹማምንት ሳይቀሩ። ወበጠለ አማመ ቁድረቲሂ ከችሎታው ፊት ከሽፏል። ከይዱል ካኢዲን የተንኮለኞች ሁሉ ተንኮል። ቀዳ ቀዳአሁ ፍርዱን ፈረደ። ከማ ሻአ አለል ኻጢኢን በተሳሳቺዎች ላይ እንደፈለገው ፈረደ። ወሰበቀ እኽትያሩሁ መን እኽታረሁ ሚነል ዓለሚን ከዓለማት የመረጠውን ደግሞ በመምረጥ ላይ የሱ ምርጫ አልፏል። አላህ እንግዲህ መጀመሪያ ነው ያስቀደመው ሁሉን ነገር ቀደር አለና። ፈሃኡላኢ እነዛ ቅድም ያወራናቸው አላህ ስብሓነሁ ወተዓላ ወስኖባቸው ቅጣቱን አዘጋጅቶላቸዋል ብለን ያልናቸው አህሉ ሽማል የግራ አህሎች ሲሆኑ፣ ወሃኡላ እነዚህኛዎቹ ደግሞ አላህ መረጣቸው ያልነው አህሉል የሚን የቀኝ ሰዎች ናቸው። ጀረ አልቀደሩ ቢዛሊክ ቀደር በዚህ ፈሰሰ ቀብለ ዐመል ልዓሚሊን የሰሪዎች ስራ ከመምጣቱ በፊት። ወለውላ ሀዘ ተቅሲም አላሁ ስብሓነሁ ወተዓላ መጀመሪያ በዚህ አይነት ሰዎችን ባይመድብ ባይከፍል ኖሮማ ለበጠለ ጂሃዱ ልሙጃሂዲን። እንግዲህ ከፊሉን የጀሃነም ከፊሉን የጀነት አድርጎ የመደበው ለምንድን ነው? የታጋዮች ትግል ከንቱ ይሆን ነበረ ባይከፍለው ኖሮ። አላሁ ስብሓነሁ ወተዓላ መጨረሻ ላይ ጀነት የሚገባውን የጀነት ባያደርገው ታግሎ ታግሎ ከንቱ ይሆንበት ነበር ማለት ነው የታጋዩ ትግል። ወማ ዑሪፈ ባልታወቀም ነበር አህሉል ኢማን ሚነል ካፊሪን የኢማን ሰዎች ከካህዲያኑ፣ ወላ አህሉ ሸክ ሚን አህል የቂን የጥርጣሬ ሰዎች ከእርግጠኛ ከሆኑት። ወለውላ ሀዘ ተቅሲም ይህ ማከፋፈል ባይኖር ኖሮ መምተላአት ናሩ ሚነል ሙጅሪሚን ከአማጽያኑ የጀሃነም እሳት ባልተሞላች ነበር። አላህ ቁርአን ላይ ሱረቱ ሰጅዳ ላይ እንዲህ ይላል ወለው ሽእና ለአተይና ኩለ ነፍሲን ሁዳሃ እኛ ፍላጎታችን ቢሆን ኖሮማ ይላል፣ ስላልፈለግኩት ነው እንጂ እያለ ነው አላህ። ፍላጎቴ ቢሆን ኖሮማ ሁሉንም እመራው ነበር። ወላኪን ሐቀ አልቀውሉ ሚኒ ነገር ግን ንግግር ከኔ እርግጥ ሆኗል። ምንድን ነው? ለአምለአነ ጀሀነመ ሚነል ጂነቲ ወናሲ አጅመዒን ጀሀነምን እሞላታለሁ ወላሂ ይላል። ለአምለአነ ይሄ ላሙ ላሙል ቀሰም ነው። ወላሂ እሞላታለሁ ጀሀነምን ሚነል ጂነቲ ከጂኒዎችና ወናሲ አጅመዒን ከሰው ልጆች በአጠቃላይ ከመጥፎዎቹ ማለት ነው። ቲልከ ያ አኺ ምን አሉ ሼኽ ኢብኑ ዑሰይሚን ቀጥለው፣ ቲልከ ያ አኺ ይህ እኮ አንተ ወንድም ያሉ ሕክመቱላህ የጀሃነም በዚህ አይነት አላህ በሙጅሪሞች መሙላቱ ይሄ የአላህ ጥበብ ነው። ወሁወ አሕከሙል ሐኪሚን እሱ ከሐኪሞች ሁላ ከፈራጆች ሁሉ በጣም ፍርዱ የጸና እንዲሁም ወይም ከጥበበኞች ሁሉ በጣም ጥበበኛ የሆነ ነው። አሕመዱሁ ሱብሓነሁ ሐምደ ሻኪሪን የአመስጋኞቹም ምስጋና ለአላህ አመሰግናለሁ። ወአስአሉሁ መዑነተ ሳቢሪን ሷቢሮቹን የሚረዳበትን አይነት እርዳታ እንዲረዳኝ የምጠይቀዋለሁ። ወአስተጂሩ ቢሂ ሚን አልዓዛብ አልሙሂን ከአሳናሽ ቅጣት እንዲጠብቀኝ አላህን ጠብቀኝ እላለሁ። ወአሽሀዱ አን ላ ኢላሃ ኢለላሁ አልመሊኩ አልሐቁ አልሙቢን ከአላህ ውጪ በእውነት የሚመለክ አምላክ አለመኖሩን እመሰክራለሁ፣ ሐቅ የሆነ ንጉስ። ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ አልሙስጠፋ አልአሚን እመሰክራለሁ ሙሐመድ ዓለይሂ ሰላቱ ወሰላም የአላህ ባሪያ የአላህ መልእክተኛ መሆናቸውን፣ አልሙስጠፋ የተመረጡ፣ አልአሚን ታማኝ የሆኑ፣ ሰለላሁ ዐለይሂ አላህ ሰላትን በሳቸው ላይ ያውርድ። ወዐላ ሳሒቢሂ አቢ በክርን وعلى صاحبه أبي بكر أول تابع من الرجال على الدين وعلى صاحبه በባልደረባቸው አቢ በክርም ላይ أول تابع የመጀመሪያ ተከታይ የሆነው من الرجال ከወንዶች على الدين በዲን ላይ ለመጀመሪያ ጊዜ ነቢዩን عليه الصلاة والسلام የተከተለ በሆነው ላይ ሰላት ይውረድ። وعلى عمر በዑመርም ላይ የአላህ ሰላት ይውረድ። القوي في أمر الله فلا يلين القوي ጠንካራ የሆነው في أمر الله በአላህ ጉዳይ ላይ فلا يلين ምንም አይለሰልስም በአላህ ጉዳይ ላይ በሱ ላይ ሰላት ይውረድ። وعلى عثمان በዑስማንም ላይ የአላህ ሰላት ይውረድ። زوج ابنتي الرسول የሁለቱ የረሱሉ ሰለላሁ ዐለይሂ ወሰለም ልጆች የሴት ልጆቻቸው ባለቤት በሆነው ላይ ونعم القرين ምን ያማረ የሆነ ቁራኛ ነው እሱ። وعلى علي በዓልይ ላይ የአላህ ሰላት ይውረድ። بحر العلوم የእውቀት ባህር በሆነው ላይ አልአንዛዒ ራሰ በረሃ የነበረው ይሄ የዓልይ ሲፈት ነው። እንደዚህ የሱ ጸጉሩ ወደ ውስጥ የገባ ነው። ራሰ በረሃ ናቸው ዓሊ። አልበጢን ሆዳቸው ደግሞ ውፍር የነበረ ማለት ነው። ሆዳቸው ትንሽ ወደፊት ገፋ ያለ ነው ከሌሎቹ ሰው። ወዐላ ጀሚዕ አሊ በይት ረሱል ጣሂሪን አላህ ሰላትን ያውርድ በአጠቃላይ በረሱሉ ሰለላሁ ዐለይሂ ወሰለም ቤተሰቦች ላይ አጣሂሪን ጣሂር በሆኑት ወዐላ ሳኢሪ አስሓቢህ الطيبين ንጹዎች ጥሩዎች በሆኑት በሳቸው ሰሓቦችም ላይ እንዲሁ ወዐላ አትባዒሂ ፊ ዲኒህ በዲናቸው ላይ የተከተሏቸው ላይ በአጠቃላይ ኢላ የውም ዲን እስከ ፍርዱ ቀን እስከ የውሙል ጀዛ ድረስ እስከ ቅያማው ቀን ማለት ነው የተከተሏቸው ላይ በአጠቃላይ ሶላት ይውረድ። ወሰለመ ተስሊማ አላህ ሰላሙን ያረጋግጥ ይላሉ። ኢኽዋኒ ወንድሞቼ ሆይ አሉ። እንግዲህ ከዚህ ይጀምራል ማለት ነው ትምህርቱ። اعلموا እወቁ አሉ አነ ሊድኹል ናር ከዚህ ቀደም የነበረው ደርስ ስለምን ነበር ያወራው? ስለ እሳት ነበር ያወራው። አዓዘነ አላሁ ሚንሃ አላህ ይጠብቀንና እዛ ጀሀነም ውስጥ ያለ ሰቆቃ፣ ስቃይ፣ እንግልት፣ መከራ አልቀረውም። በጣም ነው ያነሳው ከቁርአን አንቀጽና ከሐዲስ። አሁን ታዲያ ሰው መቼም አንድን ክፋት ነገር የሚያውቀው አደጋ የሚያውቀው ሊያመልጥ መሆን አለበት እንጂ ሊገባ ከሆነ ማወቁ ምን ይጠቅማል? ስለዚህ የሚቀጥለው መጅሊስ ምን አደረጉት ማለት ነው? ፊ አስባብ ድኹል ናር እሳት የሚባል ያ ሀገር አለ፣ አስፈሪ ሀገር፣ ወደዛ ሀገር የሚያደርሱ ሰበቦች ነው የሚለው የእሳት መግቢያ ሰበቦች ና اعلموا እወቁ ይላሉ አነ ሊድኹል ናር እሳትን ለመግባት አስባበን ሰበቦች አሉ። በየናሃ አላሁ ፊ ኪታቢህ አላህ በቁርአኑ የገለጻቸው ወዐላ ሊሳን ረሱሊሂ ሰለላሁ ዐለይሂ ወሰለም በነቢዩም ዐለይሂ ሰላቱ ወሰላም ልሳን የገለጻቸው ሊየሕዘረ الناس ሰዎች ይጠነቀቁ ዘንድ ሚንሃ ከሷ ወየተኒቡሃ ይርቋትም ዘንድ። ወሃዚህ الأስባቡ ዐላ ነውዐይን እነዚህ ሰበቦች በሁለት ይከፈላሉ። النوع الأول የመጀመሪያው አስባቡ ሙከፊራ አክፋሪ የሆኑ ሰበቦች ናቸው። ትኽሪጁ ፋዒለሃ ሚን አልኢማን ኢላ አልኩፍር ሰውየውን ከኢማን ወደ ኩፍር የሚያወጡ ወቱጂቡ ለሁ الخሉደ ፊ الናር እሳት ውስጥ መዘውተርንም ለሱ የሚያመጡ። አሁን እንግዲህ የመጀመሪያው ክፍል ምን ሆነ ማለት ነው? ከእሳት ሰበቦች ውስጥ ኩፍር የሆነ አለ። በጣም ኩፍር የሚሆኑት ብዙ ናቸው። እንመጣበታለን፣ እሱን ነው የምናስቀድመው ኢንሻአላህ። النوع الثاني ሁለተኛው ደግሞ የእሳት መግባት ሰበብ አስባቡ ሙፈስቃ ፍስቅ ላይ የሚጥል ነው። تخرج فاعلها من العدالة إلى الفسق ሰውየውን ከዓዳላ ወደ ፍስቅ የሚያወጣ ከታማኝነት ወደ ባለጌ ነው፣ መጥፎ ሰው ነው ተብሎ እንዲባል የሚያደርግ ማለት ነው። ወየስተሐቁ ቢሃ ድኹል النار እሳትንም ለመግባት የተገባ ሰው የሚያደርግ ነው። ዱነ الخሉድ ፊሃ እዛ ውስጥ መዘውተርን ሳይሆን፣ መዘውተርን ያው ሰውየው ሽርክ አልሰራምና ኩፍር አልሰራምና አይዘወትርም። ነገር ግን ምን ሰውየውን ያስይዛል ማለት ነው። ሰውየው ከዓዳላ እንዲወጣ ፋሲቅ እንዲባል የሚያደርጉ ናቸውና እነዚህ ሁለት ሰበቦች አድርጎ መክፈልና ማየት ጥሩ ነው ሲጀመር። ወአማ النوع الأول ይሄ እንግዲህ ነገሮችን በዚህ አይነት ከፋፍሎ አለማየት ችግሩ ብዙ ነው። አንዳንዱ ሰው ከመስጊድ ውስጥ ያለን ቆሻሻ ማውጣትና ከልብ ውስጥ ያለን ሽርክ ማውጣት በኩል ደረጃ የሚያይ ሰው አለ። ከመስጊድ ውስጥ ያለን ቆሻሻ ትንሿን ቆሻሻ ማውጣት ልክ ሰደቃ እንደሆነው ከልብ ውስጥ ያለውንም ሽርክ ማውጣት እንዴት ነው የሚያየው? ሰደቃ ነው፣ አደርገውም ጥሩ ነው፣ አላደርገውም ችግር የለም። እንደዚህ አድርጎ የሚያስብ ሰው አለ። ይሄ እንግዲህ የነገሮችን ሐቂቃ በትክክለኛው ካለመረዳት ነው። አደጋ ነው እንደዚህ ያለው ነገር። ትልቁን እንደ ትልቁ መረዳት መቻል አለብን። ትንሽ የተባለውን ዝቅ ያለውን ዝቅ አድርገን ልክ ሸርዑ ባለው መልኩ ካልተረዳ ነው ማወሳሰብ መግመድ ይመጣል ያለ ቦታው ማለት ነው። ነገሮችን እየገመድን እያወሳሰብን ነው የምንሄደው። ናም ፈአማ النوع الأول የመጀመሪያው ክፍል ምን የሚያደርገው ነው ያልነው? የሚያከፍረው ከኢስላም የሚያወጣው። ይሄ እንግዲህ ከእስላም ሰውየው ወጣ፣ እስልምና ከሚባለው ሃይማኖት ወጣ ከተባለ ምን ሆነ ማለት ነው? ከፈረ፣ እሳት ውስጥ ዘውታሪ ሊሆን ተዘጋጀ ማለት ነው። ጀሀነም ውስጥ ዘውታሪ በሚሆንበት መልክ ነው የሚገባው የዚህ አይነቱ ሰው። السبب الأول የመጀመሪያው ከነዚህ አይነቶች ውስጥ ፈነዝክሩ ሚንሃ አስባባ ከዚህ ውስጥ ብዙ ሰበቦች አሉ እንጠቅሳቸዋለን። የመጀመሪያው السبب الأول الشرك بالله በአላህ ማጋራት። ይሄ ትልቁ ሽርክ ነው። እንግዲህ ጀሀነም ውስጥ የሚያዘወትረው የተፈለገበት ምንድነው ሽርክ? بأن يجعل لله شريكا في الربوبية أو الألوهية أو الصفات። ይሄ ነው ሽርክ ማለት ለአላህ Subhanahu Wa Ta'ala ሸሪክ ማድረግ፣ ባልደረባ፣ ለአላህ ጥንድ፣ ለአላህ ቢጤ ማድረግ። في الربوبية ሩቡብያ ላይ ሩቡብያ የሚባለው የአላህ ስራዎች ብለን የምንላቸው ናቸው። መፍጠር፣ መርዘቅ፣ መስጠት፣ መንሳት፣ እነዚህን ነገሮች ከአላህ ውጪ ለሌላ ማስጠጋት፣ እነ ከሌ፣ እነ ጅብሪል፣ እነ ሚካኤል፣ እነ ኑር ሁሴን፣ እነ ማማ፣ እነዚህ ሰዎችን እየጠሩ ማከፋፈል የአላህን ስልጣን ማለት ነው። መስጠትን፣ መርዘቅን፣ መግደልን፣ ማንሳትን፣ መስጠት፣ መንሳትን፣ እነዚህን ነገሮች ከአላህ ውጪ መስጠት ይሄ ሽርክ في الربوبية ይባላል። ኡሉሂያ የሚባለው ደግሞ አዊል ኡሉሂየት ብሏል፣ ወይም ኡሉሂያ ነው። ኡሉሂያ የሚባለው ደግሞ በሰዎች ተግባር አላህን መነጠል ሲገባ በሰዎች ተግባር ተብሎ የሚባለው ማረድ፣ መስገድ፣ ስጁድ ማድረግ፣ ሩኩዕ ማድረግ ይገባበታል። መስገድ ሲባል በአላህ ቤት ላይ የሚደረገው ጠዋፍ፣ እንዲሁም መመካት፣ መፍራት፣ መከጀል፣ መዋደቅ፣ መተናነስ፣ እነዚህ ነገሮች በአጠቃላይ የማን ናቸው? የአላህ ናቸው። ይህን ኡሉሂያ ከአላህ ውጭ የሚሰጠው አካል ካለ ሽርክ ተከሰተ ማለት ነው። ሽርክ እንግዲህ ሩቡብያ ላይ አለ። ኡሉሂያውን እኔ ከአላህ ውጭ ማንንም አላመልክም አለ አንድ ሰው። ነገር ግን ከአላህ ውጭ ፈጣሪ ያለ መኖሩን አለ። ይሄ አሽረከ ፊ ሩቡብያ፣ ይሄ አደገኛ ነው። ይሄ ሽርክ ነው። ጀሀነም ውስጥ የሚያዘወትር ነው። ከአላህ ውጭ ፈጣሪ አለ። ግን ብዙዎቹ እዚህ ጋር አይደለም የሚሳሳቱ። ከአላህ ውጭማ ፈጣሪ የለም፣ ፈጣሪ አንድ ነው አላህ ነው ምናምን ካሉ በኋላ ምንድነው የሚያደርጉት? ኡሉሂያው ላይ መጥተው ከአላህ ውጭ ያሉ አካላትን ልክ አላህ እንደሚያመልኩት ቢጤ ያመልካሉ። መስጊድ ሊመጣ ይችላል፣ ቀብር ቦታም ይሄዳል፣ ቀብር ሊያመልክ ማለት ነው። ይሄ ነው እንግዲህ አደጋው። ሩቡብያ ሽርክ፣ የኡሉሂያ ሽርክ፣ የሲፋት ሽርክ። የሲፋት ሽርክ ማለት ለአላህ የሚገባውን ባህሪ ለሰው ለፍጡር መስጠት። መሰለን አንዳንድ ሰዎች ሲያካብዱ አንዳንድ ያው የአምልኮ አይነት ማካበድ ነው ያካበዷቸው እነዚህን ሰዎች ምን ይላሉ? አንዳንድ ሰዎች እሱ አንድም የሚሸሸግበት ነገር የለም፣ ከዚህ በፊት ያለውንም ያውቃል፣ ካሁን በኋላ ያለውንም ያውቃል።
እከሌ። የዚህ አይነቱ እውቀት የማ ባህሪ ነበር? የአላህ ባህሪ ነበር። ከአላህ እንግዲህ እያወጡ ለሰው እየሰጡ ነው ያሉ ማለት። እንዲህ ያለው አሽርኩ ፊ ሲፋት ይባላል። የአላህ ሲፈት ላይ ሽርክ። አላህ እንግዲህ በሲፈቱም የተነጠለ ነው። በሲፈቱም እሱን የመሰለ ማንም የለም። ስለዚህ ሽርክ ማለት በአላህ ጌትነት ላይ፣ በአላህ ተመላኪነት ላይ፣ በአላህ ስሞችና ባህሪያቶች ላይ ማጋራት። ፈመን اعتقد ምን ይላል ቀጥሎ? ፈመን اعتقد ያመነ ሰው አነ መዓ አላህ ከአላህ ጋር ኻሊቀን ፈጣሪ አለ ብሎ፣ ሙሻሪከን ከአላህ ጋር አብሮ የፈጠረ፣ አው ሙንፈሪደን ወይም አላህ አይደለም ያ ነው እንደውም የፈጠረው ብሎ አላህን ጥሎ ያኛውን የሚናገር ከሆነ፣ አው يعتقد ወይም የሚያምን ከሆነ አነ መዓ አላህ ኢላህን የስተሒቁ አን ዩዕበድ ከአላህ ጋር ሌላ ኢላህ አለ ልናመልከው የሚገባ ብሎ የሚያስብ ከሆነ፣ አው ዓበደ መዓ አላህ ገይረህ ወይም ከአላህ ጋር ከአላህ ውጭ ያለን ያመልካል። በዚህ አይነት ሰውየው ይህን የሚሰራ ከሆነ ፈሰረፈ ሸይአን ሚን አንዋዕ አልዒባደቲ ኢለይህ ከዒባዳ አይነቶች ውስጥ ለዚህ ከአላህ ውጪ ዒባዳን ለሚያደርግለት አዞረ፣ አው اعتقد ወይም አመነ አነ ሊአሐድ ሚን አልዕልሚ ለሆነ አካል ዒልም አለው ብሎ፣ ወልቁድረቲ ችሎታ አለው ብሎ፣ ወልዐዘመቲ ትልቅነት አለው ብሎ፣ ወነሕዊሃ የመሳሰለውም ሚስለ ማ ሊላሂ ዐዘ ወጀል ለአላህ ስብሓነሁ ወተዓላ ያለውን የመሰለ ቢጤ ለከሌ ያለው ብሎ ሚል ከሆነ ፈቀድ አሽረከ ቢላህ በአላህ አጋርቷል። ሽርከን አክበር ምን አይነት ሽርክ? ትልቁን ሽርክ። ወስተሐቀ አልኹሉደ ፊ ናር እሳት ውስጥ መዘውተርንም የተገባ ሆኗል ሰውየው። ቃል አላሁ ዐዘ ወጀል አላሁ ስብሓነሁ ወተዓላ ብሏል፣ ኢነሁ መን ዩሽሪክ ቢላህ እሱ እኮ ጉዳዩ በአላህ የሚያጋራ ሰው ፈቀድ ሐረመ አላሁ ዐለይሂ አልጀነ በእርግጥም አላህ ጀነትን በሱ ላይ እርም አድርጓል። ወመእዋሁ ናር የእሱ መቀመጫው ማረፊያው መጠጊያው እሳት ነው። ወማ ሊዛሊሚነ ሚን አንሳር ለበደለኞች ምንም አይነት ረዳት የላቸውም ይላል። እንግዲህ የመጀመሪያው ሰውየውን ኩፍር ላይ ጥሎት ሽርክ ላይ ጥሎት ዱንያ ላይ ከዚህ ከዳኢረተል ኢስላም ከእስልምና ክልል ውጭ አድርጎ ወደዛ አስቀንጥሮ ሲያበቃ የአላህ ቅጣት ውስጥ ለዘላለም የሚቆፈደድ በጀሃነም እሳት የሚለበለብ እንዲሆን የሚያደርገው ትልቁ ነገር ሽርክ ነው። ከዚህ ሲቀጥል ሽርክ ባንለውም ኩፍር ብለን ልንገልጻቸው የምንችላቸው ወንጀሎች ይቀጥላሉ። እነዚህም አዘውታሪ ናቸው። ከሽርክ ጋር ያው እንግዲህ ሰው የሚከፍርበት በአላህ ካደ ተብሎ የሚባልበት መንገድ አንዱ ሽርክ ነው፣ ማጋራት ቅድም እንዳለው። ሁለተኛው ደግሞ እንጠቅሰዋለን። አልኩፍሩ ቢላሂ ዐዘ ወጀለ አው ቢመላኢከቲሂ አው ኩቱቢሂ አው ሩሱሊሂ አው ልየውም ልአኺር በአላህ መካድ፣ በመላኢኮቹ መካድ፣ በኪታቦቹ መካድ፣ በሩሱሎቹ መካድ፣ በመጨረሻው ቀን መካድ፣ አው ቀዳኢ ላሂ ወቀደሪህ ወይም ምንም አይነት ውሳኔ የሚባል ነገር የለም እባክህ ብሎ በአላህ ስብሓነሁ ወተዓላ ቀዳእና ቀደር በአላህ ውሳኔና በሱ ፍርድ መካድ። ፈመን አንከረ ሸይአን ሚን ዛሊክ አሁን ከጠቀስናቸው ስድስቱ ኡሱሉል ኢማን ብለን የተማርናቸው ነገሮችን አንዱን ኢንካር ያደረገ ሰው ያወገዘ ሰው ተክዚበን በማስተባበል መልክ፣ አው ጃሕደን ወይም አልቀበልም በማለት መልክ፣ አው ሸከ ፊህ ወይም በእነዚህ ነገሮች ላይ ከተጠራጠረ ፈሁወ ካፊሩን ሙኸለዱን ፊናር ካፊር ነው፣ እሳት ውስጥ የሚዘወትር ነው። ቃለ አላሁ ስብሓነሁ አላህ ብሏል፣ ኢነ ለዚነ እነዚያ የክፍሩነ ቢላህ በአላህ የሚክዱ ሰዎች። ይኸው እንግዲህ መጨረሻው እናየዋለን። እንደዚህ ብሎ በአላህ የሚክዱ ብሎ ጀመራል። የክፍሩነ ቢላሂ ወሩሱሊሂ በመልእክተኞቹም የሚክዱ፣ ወዩሪዱነ አን ዩፈርቁ በይነ አላሂ ወሩሱሊህ በአላህና በመልእክተኞቹ መካከል መነጣጠልም የሚፈልጉ በአንዱ አምነናል ይላሉ ከፈለጉ እኛ አላህ እንቀበላለን መልእክተኛ ነኝ ብሎ የመጣውን ግን አንቀበለውም የመሳሰለ። ወዩሪዱነ አን ዩፈርቁ በይነ አላሂ ወሩሱሊህ ወየቁሉን ይላሉ ኑእሚኑ ቢበዕድን ወነክፍሩ ቢበዕድ በከፊሉ እናምናለን በከፊሉ ደግሞ እንክዳለን።
ወዩሪዱን ይፈልጋሉ አን የተኺዙ በይነ ዛሊከ ሰቢላ በዚህ መካከል መንገድ መያዝ በይነ ልኩፍሪ ወልኢማን መንገድ መያዝ ይፈልጋሉ። ኡላኢከ እነዚያ አሁን ያወራኋቸው ሰዎች ሁሙል ካፊሩና ሐቃ ይላል። ትክክለኛ ከሃዲያን ማለት እነዚህ ናቸው ነው የሚላቸው። ስለዚህ መነጣጠል ከመልእክተኞች ውስጥ እየዘነጠሉ እየነጠሉ በከሌ ነው የማምነው ከሌ ነው የሚመቸኝ የሚባል ነገር የለም። ከመላእክቶች ውስጥም እንደዚሁ መላእክቶቹም በአጠቃላይ ሁላቸውንም ነው የምናምንባቸው የአላህ ፍጡር በመሆናቸው አላህ የፈጠራቸው እሱን እንዲያመልኩት እንደሆነ የመሳሰለ በእነሱ ዙሪያ እመኑ በተባልነው መጠንና እሱ እምነት የሚባለው ነገር በሚያካትተው ሁሉ እናምናለን ማለት ነው። ይሄ ካልሆነ ይኸው እንደተነገረን ሁሙል ካፊሩና ሐቃ የሚባለው ነው የሚመጣው። ወአዕተድና አዘጋጅተናል ሊልካፊሪነ ለካህዲያን ዐዛበን ሙሂና የሚያዋርድ የሆነን ቅጣት ይላል። እንግዲህ አክፍሯቸዋል ይኸው አላህ። ወቃለ ተዓላ አሁንም አላህ ብሏል ኢነላህ አላህ እኮ ለዐነ ልካፊሪን ካፊሮችን ረግሟል፣ ከሃዲያንን ረግሟል። አላህን አልቀበልም ብለው የሚሉትን ወይ ደግሞ በአላህ መኖር ላይ የሚጠራጠሩትን ወይ ደግሞ በመልእክተኞች እውነተኛ ነው እንዴ ነገሩ ግን እያሉ የሚጠራጠሩትን إن الله لعن الكافرين وأعد لهم سعيرا ለነሱ የጋመ እሳትንም ሰዒርን አዘጋጅቶላቸዋል። خالدين فيها أبدا እዛ ውስጥ ዘውታሪ ሆነው የሚኖሩ ሲሆኑ لا يجدون وليا ولا نصيرا ለነሱ ወልያ አያገኙ ወዳጅ ወላ ነሲራ ከዛ የሚያወጣቸው ረዳትም አያገኙ። የውመ ቱቀለቡ ውጁሁሁም ፊናር እሳት ውስጥ ፊቶቻቸው ወዲያ ወዲህ በሚገለባበጡ ጊዜ የቁሉን ይላሉ ያ ለይተና ዋ ምኞታችን አጣዕና አላህ ወአጣዕና ረሱላ ምን ነው አላህና መልእክተኛውን ታዘን በነበር ብለው ይመኛሉ። ወቃሉ ይላሉ ረበና ጌታችን ሆይ ኢና አጣዕና እኛ ታዘናል ሳደተና ወኩበራአና አላቆቻችንን ትላልቅ የምንላቸውን ፈአضሉነ ሰቢላ እነዚህ ናቸው መንገድ ያሳቱን ብለው ይላሉ። ረበና ጌታችን ሆይ አቲህም ضዕፈይን ሚን አልዓዛብ ከቅጣት ንብርብርን ለነሱ ስጣቸው፣ ወልዐንሁም ላዕነን ከቢራ ትልቅ የሆነንም ከራሕመትህ ማራቅ አርቃቸው በማለት ይላሉ ይላል። ስለዚህ እንግዲህ አሽርኩ ቢላህ የመጀመሪያው ጀሀነም ውስጥ የመዘውተሪያ ሰበብ እሱ ነው። ሁለተኛው በአላህ መካድ። በአላህ መካድ የሚባለው በብዙ አይነት መንገድ ነው። በመኩራት አለ፣ አልቀበልም ውስጡ እያወቀው ኩራት ቆጥሮት ማለት ነው። ልክ ኢብሊስ እንዳደረገው ፊርዓውን እንዳደረገው። ሌላው ጃህድ ነው። ይሄ ሙሉ ለሙሉ በቃ አልቀበልም በማለት ተክዚብ፣ ሌላው ሸክ መጠራጠር። ይሄ በአጠቃላይ ኩፍር በሚለው ነው የምንገልጸው እና ሁለተኛው ሰበብ ኩፍር ነው። ሶስተኛው ሰበብ ጀሀነም ውስጥ የሚያዘወትረው إنكار فرض شيء من أركان الإسلام الخمسة ከአምስቱ أركان الإسلام ውስጥ አንዱን ግዴታ አይ ግዴታ አይደለም ብሎ ማለት፣ ግዴታውን አይ ግዴታ አይደለም ብሎ ማለት። فمن أنكر فريضة توحيد الله ለምሳሌ የአላህን سبحانه وتعالى ተውሂድ ዋጅብነቱን የካደ ሰው ያወገዘ ሰው أو الشهادة لرسوله صلى الله عليه وسلم بالرسالة ወይም ለነቢዩ صلى الله عليه وسلم በመልእክተኝነት መመስከር ብዙም አይደለም ግዴታ አይደለም ብሎ የሚል ከሆነ أو عمومها لجميع الناس ወይም ለሰዎች በአጠቃላይ ይህ መልእክት ዓም መሆኑን የካደ እንደሆነ ልክ ነሳሮቹ አንዳንዶቹ እንደሚሉት ማለት ነው። አዎ ትክክል ነው መልእክተኛ ነው ግን ለአረቦች ነው እንጂ እኛን አይመለከትም ይህንን ይላሉ። አንተም እሱን ተቀብለህ የምታጨበጭብ ከሆነ ማለት ነው عمومها لجميع الناس ለሰው በአጠቃላይ ዓም መሆኑን ካልተቀበለ أو فريضة الصلوات الخمس ወይም የአምስቱን ሰላቶች ግዴታነት ካልተቀበለ أو الزكاة ወይም የዘካን ግዴታነት أو صوم رمضان ወይም የረመዳንን ጾም أو الحج ወይም የሐጅን ፈሪዳ فهو كافر እንዲህ ያለው ሰው ካፊር لأنه مكذب لله አላህን አስተባብሏል ولرسوله መልእክተኛውንም አስተባብሏል وإجماع المسلمين የሙስሊሞችንም ኢጅማዕ አስተባብሏል። وكذلك ልክ እንደዚሁ من أنكر تحريم الشرك የሽርክን ሐራምነት ያወገዘ ሽርክ አንተ እንደምትለው አይደለም አለ አንዱ ተነስቶ ስለ ሽርክ ሲወራ አንተ እንደምትለው ካፊር ነው፣ ይሄ ሰው ካፊር ነው። መስጊዱ ስለቆመ ምናምን አይደለም። ና የሽርክን ሐራምነት ያወገዘ ሰው ሽርክን አይደለም ያወገዘው፣ ሐራም ነው ሲባል ሐራምነቱን አወገዘ። ሐራምነቱ ደግሞ ቁርአን ላይ ሐዲስ ላይ ተደጋግሞ የመጣ ነው የጀሃነም እንደሚያደርግ። ይሄን ሐራምነቱን አውግዞ ብዙም ችግር የለውም ወይ ችግር የለውም ብሎ የሚል ከሆነ ካፊር ነው። أو قتل النفس التي حرم الله ወይም አላህ ሐራም ያደረጋትን ነፍስን መግደልን ሐራምነቱን አወገዘ፣ ሐራምነቱን አወገዘ። أو تحريم الزنا ወይም ደግሞ የዚናን ሐራምነት አወገዘ አይደለም ማለት። أو اللواط ወይም የሊዋጥን ሐራምነት አወገዘ። أو الخمر ወይም የኸምርን ሐራምነት አወገዘ። أو نحوها ወይም የመሳሰለው። በዚህ አይነት በግልጽ ቁርአን ሐዲስ ላይ ሐራምነታቸው የመጣውን ነገር مما تحريمه ظاهر ሐራምነቱ በግልጽ የወጣ صريح في كتاب الله በአላህ ቁርአን ላይ በግልጽ የተነገረ የተቀመጠ أو سنة رسول الله صلى الله عليه وسلم ወይም በረሱሉ صلى الله عليه وسلم ሱና ውስጥ በግልጽ የተነገረውን ያስተባበለ فإنه مكذب لله ورسوله በአላህና በመልእክተኛው አስተባብሏል። ላኪን ነገር ግን إن كان قريب عهد بإسلام የዚህ አይነቱ ገና መስለሙ አዲስ ሰለምቴ ቢጤ ከሆነ فأنكر ذلك جهلا ሳያውቅ እንደው እንደዛ መስሎት እንደለመደው መስሎት ዚና ሐራም አይደለም ወይ እሱ የመጣበት ሰፈር ከዛ መስሎታል ወይ እየጠጡ ነው የሚቀድሱት እና ብዙም እንደዚህ የሚካበድ አልመሰለውም እና እንዴት ሐራም ነው ሲባል እንዴት ምናምን ብሎ ተከራከረ ከአንዱ ጋር ማለት ነው። በኋላ ላይ ግን አዋቂ የሆነ ሰው አገኘው። ጃሂል ሆኖ እንደተናገረው ይህንን ቃል ተገነዘበ። የዚህ አይነቱ ከሆነ ለም የክፉር ሐታ أو لم يكفر حتى يعلم فينكر بعد علمه። መጀመሪያ አሳውቀነው ካሳወቅነው በኋላ ካወቀ በኋላ አሁንም ኢንካር የሚያደርግ ከሆነ ካፊር ነው። አላህ ከሱ ሐጃ የለውም እኮ መጣ ቀረ። ስለዚህ ይከፍራል ማለት ነው። ካሳወቅነው በኋላ ምን ከሆነ ከካደ። ነገር ግን ሳናሳውቀው በፊት እዛው የለመደውን መስሎት ከሆነ ይሄ ከዚህ ሳናሳውቀው በፊት በተናገረው ላይ አይከፍርም ማለት ነው። አሰበቡ ራቢዕ አራተኛው ሰበብ እዚህ ላይ ለምን አዲስ ሰለምት ያለ? ድሮ እስልምና ላይ የቆየው ሰው አላውቅም ቢል ሊሰማ ነው ሊደመጥ ነው? ሸርዑ አይሰማም ባይ ምን ከሆነ እስልምና ላይ ኖሮ የኸምርን ሐራምነት አላውቅም የሚባል ነገር የለም። ፀሐይ ትሞቃለች አትሞቅም እንደሚባለው ቢጤ ነው የሚታወቀው ኸምር ሐራምነቱ እስልምና ውስጥ፣ ሽርክ ሐራምነቱ በዛ አይነት ነው የሚታወቀው። አላውቅም የሚባል ነገር አይሰራም እስልምና አካባቢ ላይ ደርሶ ከሆነ ሰውየው ማለት ነው። ለዚህ ነው አዲስ ሰለምቴ ሆኖ ምናምን ያሉት እዚህ። እና ስንት ሆነላችሁ? ሶስት። አንደኛው ሽርክ ከሚያዘወትር፣ ሁለተኛ الكفر بالله إما بالجحد وإما بالتكذيب وإما بالإباء وإما بالاستكبار እንዲህ። ሶስተኛው ሰበብ አላህ Subhanahu Wa Ta'ala ግዴታ ያደረገውን ነገር ኢንካር ማድረግ ወይ ሐራም ያደረገውን ኢንካር ማድረግ። ይህ ብሎ ማለት አላህ ሐራም ያደረገውን ሐላል ማድረግ፣ ሐላል ያደረገውን ሐራም ማድረግ፣ የአላህን ሁክም መገለባበጥ ማለት ነው በሌላ ቋንቋ። ይሄ ያከፍራል። አራተኛው ሰበብ አልኢስቲህዛኡ ቢላሂ Subhanahu Wa Ta'ala። ይሄ አደገኛ በጣም ብዙዎች በግልጽም ይሁን በተዘዋዋሪ የሚሳተፉበት መጥፎ ቦታ ነው። ይሄ በአላህ Subhanahu Wa Ta'ala ማላገጥ አው ቢዲኒህ ወይም በዲኑ ማላገጥ አው ረሱሊሂ ሰለላሁ ዐለይሂ ወሰለም ወይ በመልእክተኛው ማላገጥ፣ ይሄ ከባድ ነው፣ ኩፍር ነው። ለምሳሌ ሂጃብ የሚለብሱትን በተመለከተ አንዳንዶቹ ምንድን ነው የሚሉት? ድንኳን ለብሳ ትሄዳለች አይደለም የሚሉት ሲያላግጡ። ማን ያዘዘው ይህንን ልብስ? እሱ ነው ያዘዘው ወይስ እዚህ ያሉ መሸይኾች ናቸው ተሰብስበው በፓርላማ ነው ያጸደቁት? እነሱ ናቸው ያወጡት ይህንን ልብስ ወይስ አላህ ነው ከሰማይ ያወረደው? አላህ ነው ከሰማይ ያወረደው። ስለዚህ በዚህ ልብስ ማላገጥ፣ በሂጃብ ማላገጥ፣ በዲን ማላገጥ ነው። ዲን የሆነን ነገር አዞ ሲያበቃ በዛ ማላገጥ ኩፍር ነው፣ ኩፍር ነው። ብዙዎች ሐታ በሞባይላቸው እንኳ በሰላት የተቀለዱ ቀልዶችንና የተለያየ ነገር ሲላላኩ አይደለም እንደሚውሉት። ይሄ እኮ ኩፍር ነው። ሰላት ላይ መቀለድ፣ በሰላት መቀለድ፣ በቁርአን መቀለድ፣ በቁርአን አያዎች መቀለድ ይሄ ኩፍር ነው። በጣም ጥንቃቄ ልናደርግበት ነው የሚገባ ማለት ነው። ይሄ ብዙ ሰዎችን ይዞ ገደል የሚገባ ቦታ ነው። ደግሞ አላህ የማይምረው ወንጀል ነው፣ ኩፍር ነው። ምን ይላል ቁርአኑ? ወለኢን ሰአልተሁም ብትጠይቃቸው ለየቁሉና ወላሂ ይሉሃል ኢነማ ኩና ነኹዱ ወነልዐብ እኛ እኮ ዝም ብለን ዛዛታ ወሬ ስናወራ ወነልዐብ ስንጫወት እኮ ነው ይላሉ። ቁል በላቸው አቢላሂ በአላህ ወአያቲሂ በሱ አያቶች በአንቀጾቹ ወረሱሊሂ በመልእክተኛው ኩንቱም ተስተህዚኡን በዚህ ነው ስታላግጡ የነበራችሁት። ጨዋታ መጫወቻ ጠፍቶ በዚህ ትጫወቱ ጀመረ። ላ ተዕተዲሩ ምክንያት አትደርድሩ። ቀድ ከፈርቱም ባዕደ ኢማኒኩም ከኢማናችሁ በኋላ ከፍራችኋል ተባሉ። እነዚህ ከሰሓቦቹ ጋር አብረው ጂሃድ እየሄዱ የነበሩ አንዳንድ ሰዎች ናቸው። አላህ አክፍሮ ቁርአን ያወረደባቸው እዚህ ላይ ምን ብለው ነብዩ ሰለላሁ ዐለይሂ ወሰለም እና ሰሓቦቹ ይሄዳሉ። ነብዩ ሰለላሁ ዐለይሂ ወሰለም ብዙ ጊዜ ከኋላ ይሆናሉ ለመቆጣጠር፣ የደከመ ካለ ያግዙታል። ወደ ኋላ ይሄ ስንቅ የሚያልቅበት ይኖራል። እንደገና ደግሞ እንስሳው የሚደክምበት ይኖራል። ያን ለማየት ወደ ኋላ ይሆናሉ። አንዳንዴ ወደፊት ይሄዳሉ። በእርግጥ ታዲያ የዚህን ጊዜ ወደ ኋላ ነበሩ። ምን ብሎ ከፊት ከፊት ያወራል አንዱ ወረኛ፣ ማ ረአይና ሚስለ ቁራኢና ሃኡላ እንደኛ ቃሪዎች ያለ ማን አለ ሆዳቸው ሰፋፊ እያለ ነብዩን ያማል። እንደኛ ቃሪዎች ሲል የፈለገው ነብዩና ሰሐቦቹን ነው። እንደኛ ቃሪዎች ደግሞ እኮ ከነሱ ጋር ነው ጂሃድ ሊያደርግ የሚሄደው። በኋላ ተከትሎ ያው ሰሐቢይ መሆኑ አይደል እንዴ ነብዩን እያየ ነው አምኛለሁ ብሏል። በስመ ሰሐባ ተቀላቅሏል እኮ ለስሙ ግን ሲፈቱ የሰሐባ ሲፈት ያልያዘ ነው። እንግዲህ እንደዚህ ያለው እንክርዳድ በየቦታው አይጠፋም። ከኋላ ሆኖ ማነው ከፊት ሆኖ ነብዩን ያማል ማለት ነው። እንደነዚህ እኮ እንደ ቁራዎቻችን እንደኛ ቁራዎች ወደ ሰፋፊ ያላየውም ማለት ቀጠለበት። ደግሞ ምን አለ? ምላሱም የሚዋሽ አላየውም እንደነሱ አለ። ቀጠለበት ደግሞ ጦር ደግሞ ሲገናኙ እንደነሱ ፈሪ አላየሁም አለ። ስንት ነገር ነው የተናገረው? ሶስት ከባባድ ነገር። አንድ ሰሃቢ ጆሮ ጥልቅ አለ። እንደዚህ ደነገጠ። ሰው እንዴት እንደዚህ ይናገራል? አንድ ሰፍ ላይ የቆመ መሰል ብሎ ይሄ ሁሉ እና ሊላህ ደነገጠና ቆይ ለነብዩ ልንገራቸው ብሎ ወደ ኋላ እየሮጠ ሲሄድ ጅብሪል ቀድሞታል ከሰማይ። ይሄንን የቁርአን አንቀጽ ነብዩ ሰለላሁ ዐለይሂ ወሰለም አላህ አውርዶላቸው እየቀሩ ነው። ወለኢን ሰአልተሁም ስትጠይቃቸው ገና እኮ ነብዩ አልጠየቋቸው፣ ስትጠይቃቸው እንዲህ ነው የሚሉ ብሎ መልሱ መጥቷል። ወለኢን ሰአልተሁም ስትጠይቃቸው ለየቁሉና ወላሂ ይሉሃል። ምንድን ነው የሚሉ? ኢነማ ኩና ነኹዱ ወነልዐብ እኛ እኮ ምንድን ነው ሰውየው ልክ ሰሐቢዩ ከዚህ እንደሮጠ ቁርአንም ሰሐቢዩ በቁርአን ተቀደመ አይደለም፣ ቁርአን ቀድሞ ተወርዷል። እናም ቁርአኑን እየቀሩ ሰሐቦቹ ሲያገኝ እየሮጠ ሄደና ነቢዩን አለይሂ ሰላቱ ወሰላም እንዴ ይህን ያክል ደረሰ እንደ ጉዳዩ እኛ እየተጫወትን ዝም ብለን መንገድ እንቁረጥበት ብለን አይደል እንደ ያወራ ነው እያለ ለነቢዩ ሰለላሁ ዐለይሂ ወሰለም በጣም ብዙ አለቀሰ። የግመላቸውን ይሄንን ልጓም ይዞ ነቢዩ ሰለላሁ ዐለይሂ ወሰለም ቀጥ ብለው እሱን ዞር ብለው አያዩትም። ዝም ብለው መንገዳቸውን እየሄዱ ስንት ርቀት ያክል ተንጠልጥሎ ይለምናቸው ነበረ። ድንጋይ እግሮችን እየመታው እግሮቹ እየደሙ ማለት ነው። ዝም ብሎ ተንጠልጥሎ ወደ ግመሉ ብቻ እየለመናቸው እሳቸው ምን ብሎ ለፍልፎ ነው? ይኸው ቅድም የነገርኳችሁ በዲን አይቀለድም። በዲን ሰው አይቀለድም። በጺም አይቀለድም። ሱሪ በማሳጠር አይቀለድም። ሒጃብ በመልበስ አይቀለድም። አንተ ያወጣኸው ህግ አይደለም ይሄ። ወይ አንተው አይነት ቢጤ ዝም ብሎ ሽንት ቤት የሚገባ ሰው ያወጣው ህግ አይደለም ይሄ። አላህ ያወጣው ህግ ነው። በዚህ አይቀለድም። በህገ መንግስቱ ቀለደ፣ አላገጠ፣ ህገ መንግስቱ እንደመና ምናምን እየተባለ ሰው ሞት ይፈረድበታል እንዴ? ሰው ላወጣው ህግ አላህ ያወጣውን ቁርአን በዚህ ትቀልዳለህ እንዴ ታዲያ? ለዛ ነው ነገሩ ከብዶ ይሄን ያክል ደረጃ የደረሰውና ጠንቀቅ ነው የሚባለው። በዲን አይቀለድም። ናም ላ ተዕተዚሩ ምክንያት አትደርድሩ፣ ቀድ ከፈርቱም ባዕደ ኢማኒኩም ተባሉ ማለት ነው። ወልእስትህዛኡ استهزاء ማለት هو السخرية ማላገጥ ነው። وهو من أعظم الاستهانة بالله አላህን በጣም ቀላል አድርጎ ወራዳ አድርጎ ማየት ነው استهزاء ማለት። ودينه ዲኑንም እንደዛው፣ ورسوله መልእክተኛውንም እንደዛው፣ وأعظم الاحتقار የመጨረሻ ማሳነስ ነው አላህንም ዲኑንም የእሱንም ሰዎች የአላህንም ሰዎች ማለት። والازدراء የመጨረሻ ማሳነስ ማዋረድ ነው። ተዓላ አላሁ ዐን ዛሊከ ዑሉወን ከቢራ። አላህ ስብሓነሁ ወተዓላ ከዚህ ሁሉ እሱ አላህ የጠራ ነው። ናም ስለዚህ አይላገጥም። በዲን ጉዳይ ጠንቃቃ መሆን ያስፈልጋል። የዲን ጉዳዮች የተባሉ ሰሃቦችን የመሰለ ዑለማዎችን የመሰለ የዲን ጉዳይ ላይ ተያይዞ የሚመጡትን በአጠቃላይ ክብር መስጠት ያስፈልጋል። እጅህን እሳት ውስጥ እንዳከት ሳታስብ። السبب الخامس አምስተኛው ሰበብ ሰቡላሂ ተዓላ አላህን መሳደብ። ሰውየው ሙስሊም ነው ምንድነው ተባለ ይስቁልኛል ብሎ ሊሆን ይችላል። አንዳንዱ የሚያደርገው ይሄን አላህን ይሳደባል። አንዳንዱ ወይ እንደዚህ ጥሩ የሚባሉ ሰዎችን ይመጣና እናንተ ጌታ ይላል። የእሱ ጌታ አይደለም ማለት ነው እንዳነጋገሩ። አላህን መሳደብ አው ዲኒሂ ወይም የእሱን ዲን መሳደብ፣ አው ረሱሊሂ ወይም መልእክተኛውን መሳደብ ኩፍር ነው ይሄ። ወሁወ አልቀድሑ ማናወር፣ ወልዐይቡ ያው ነው። ቀድሕ ማለት ማናወር ነው። ዐይብና ቀድሕ አንድ ነው። ወዚክሩሁም ማንሳት ዲንን አላህን የአላህን መልእክተኛ ማንሳት ቢማ የቅተዲ الاستخفاف ማሳነስ በሚያስይዝበት መልኩ፣ ወልኢንቲቃስ ክብር ማጉደፍ ባለው መልኩ፣ ከላዕኒ እንደ መራገም የመሰለ፣ ወተቅቢሕ እንደ ማናወር የመሰለ ወነሕው ዛሊክ። እዚህ እንኳን ይስቁልኛል ብሎ በስመ አብ ብሎ የሚገባ ሰው ሰምቻለሁ። ይስቁልኛል ብሎ ማለት ነው። ከበራፍ ሲገባ በስመ አብ ብሎ ይገባል። ቤተ ክርስቲያን አይሄድም ከማሩ በስመ አብ። እና እንደዚህ ያለ ባለጌ ብዙ ነው ያለው። እናንተ ችግራችሁ ምንድነው? እናንተም ትስቃላችሁ። አንተም በኩፍር ነው እየሳቅ ያለህ፣ ተቀላቅለህ ምስካለህ ማለት ነው። قال شيخ الإسلام ابن تيمية رحمه الله شيخ الإسلام ابن تيمية رحمه الله ብለዋል፣ من سب الله አላህን የሰደበ ሰው أو رسوله من سب الله أو رسوله ወይም መልእክተኛውን የሚሳደብ ሰው فهو كافر እሱ ካፊር ነው። ظاهرا وباطنا ውስጡም ውጭውም ነው የከፈረው። سواء كان يعتقد أن ذلك محرم አላህን ሲሳደብ ሐራም መሆኑን እያመነም ይሁን أو كان مستحلا له ወይ ሐላል ነው ችግር የለውም ብሎም ይሁን أو كان ذاهلا عن اعتقاد ወይም ከእምነት ውጭ ሆኖ ዝም ብሎ ዛሂል ሆኖ ከእዕቲቃዱ ከእምነቱ አለ አይደለ ወጣ ብሎ እምነቱ ያው አይቻልም ነው። ነገር ግን መዳፈር አለ አይደል ተዳፍሮ በዚህ አይነትም ቢሆን ካፊር ነው። በየትኛውም መንገድ የለም። አላህን ለመሳደብ ዑዝር የለም። መልእክተኛውን ለመሳደብ ነቢዩን عليه الصلاة والسلام ለመሳደብ ዑዝር የለም። وقال أصحابنا ምን ይላሉ ሸይኹል ኢስላም? አስሓቦቻችን ብለዋል ይላል ሐናቢላዎች ነው። يكفر አላህን የሰደበ ሰው፣ ነቢዩን የሰደበ ሰው ይከፈራል። سواء كان مازحا ይቀልድም أو جادا ሆን ብሎም ቢሆን ነቢዩን ሲሳደብ አላህን ሲሳደብ። وهذا ይህ هو الصواب المقطوع به ከዑለማዎች ዘንድ የተቆረጠበት የሆነ ትክክለኛ አቋም ይሄ ነው። ونقل عن إسحاق بن راهويه ከኢስሐቅ ብን ራህወይህ ከሚባሉት ተገኝቷል። أن المسلمين أجمعوا ሙስሊሞች እንደተስማሙ على أن من سب الله አላህን የሰደበ ሰው أو سب رسوله ወይም ደግሞ መልእክተኛውን የሰደበ أو دفع شيئا مما أنزل الله ወይም አላህ ካወረደ ነገር የሆነን ነገር የገፋ ይሄ አልቀበልም ብሎ ያለ فهو كافر እሱ ካፊር ነው። وإن كان مقرا بما أنزل الله አላህ ባወረደው ነገር በቁርአኑ አምንበታለሁ ብሎ ቢልም እንኳ አላመነበትም፣ ውሸቱ ነው የሚሳደብ ከሆነ። قال الشيخ أيضا በድጋሚ የሸይኹል ኢስላም ምን ብለዋል? والحكم في سب سائر الأنبياء አጠቃላይ ሌሎችን አንቢያዎች መሳደብም ሕክሙ كالحكم في سب نبينا صلى الله عليه وسلم የእኛን ነብይ እንደ መሳደብ ሕክም ነው ያለው። ሌሎችም ነብዮች አላህን የላካቸው እንጂ ከራሳቸው ተነስተው አይደለም። فمن سب نبيا ነብይ የሰደበ ሰው مسمى باسمه من الأنبياء المعروفين المذكورين في القرآن በቁርአን ላይ ከተዘከሩ ከሚታወቁ ከሆኑ አንቢያዎች ውስጥ በስሙ ጠቅሶ የሰደበ أو موصوفا بالنبوة ወይም በነብይነት የተነገረ بأن يذكر في الحديث ሐዲስ ላይ የተነሳን أن نبيا فعل አንድ ነብይ እንደዚህ አድርጓል ተብሎ ሐዲስ ላይ መጣ أو قال كذا ወይም ይህንን አለ አንድ ነብይ ተብሎ ሲባል فيسب ذلك الفاعل ያንን አድራጊ ከሰደበ أو القائل ወይም ያንን ይህንን ያለው እንደዚህ ይሁን ብሎ ከተሳደበ مع علمه إنه نبي ያ ሰው ነብይ መሆኑን ከማወቁ ጋር በዚህ አይነት ተዳፍሮት ከሰደበው فحكمه كما تقدم ከዚህ በፊት እንዳለፈው ነው፣ ሕክሙ ካፊር ነው። أما سب غير الأنبياء ከአንቢያ ውጭ ያለ ሌላን መሳደብ فإن كان الغرض منه سب النبي ነብይን መሳደብ ከሆነ ዓላማው مثل أن يسب أصحابه ለምሳሌ ሰሓቦቹን ተሳደበ አንድ ሰው ሲሳደብ يقصد به سب النبي صلى الله عليه وسلم ነቢዩን عليه الصلاة والسلام ለመሳደብ ከሆነ የፈለገው لأن المقارن يقتدي بمن قارنه ያው ሙቃሪን የተቆራኘ ነገር በተቆራኘው ነገር ነው መቼም የሚከተለውና ያው እነዚህ እሱን ተከትለው ነው እንደዚህ የሆኑት ብሎ እንደማለት አድርጎ ሰሐቦችን ተሳደበ። ይሄንን ያደረገ ሰው ነብዩ እንደሰደበ ነው፣ ካፊር። ወሚስሉ የመሰለ أن يقذف واحدة من زوجات النبي صلى الله عليه وسلم ከነቢዩ صلى الله عليه وسلم ባለቤቶች ውስጥ አንዷን ሊወረውራት የመሰለ አንዱ ቢዚና በዝሙት ሊወረውር የመሰለ መሰላን አንዷን ከነቢዩ صلى الله عليه وسلم ባለቤቶች ውስጥ አይሻ ሊሆን ይችላል። ምን ይላል? እሷ ዛኒ ናት ይላል። አንዳንድ ቪዲዮዎች ላይ እንደምታዩት ማለት ነው ሺዓዎቹ እንደሚሰሩት ወናሑ የመሳሰለ በሆነ ወንጀል የሚሳደብ ከሆነ ማንን ነው የሚፈልግበት? እንደዚህ ያለው ይታወቃል እኮ። ባለቤቱን ካልናቁ እኮ አጥሩን እኮ አይነቀንቁ ይባላል። አጥሩን እኮ የምነቀንቀው ባለቤቱን ስትንቅ ነው። የእሳቸውን ባለቤት እየሰደብክ እሳቸውን አከብራለሁ ቅቤ ነው እንደ እየለቀለክ ያለው እንዴት ያለ ነገር ነው እንደዚህ ያለው? ومثل أن يقذف واحدة من زوجات النبي صلى الله عليه وسلم بالزنا ونحوه በዚናና በመሳሰለው ነገር ከነቢዩ صلى الله عليه وسلم ባለቤቶች ውስጥ አንዷን የሰደበ ሰው فإنه يكفر እንዲህ ያለው ካፊር ነው፣ ይከፈራል። በዑለማዎች ሁክም ይከፈራል። لأن ذلك ይህ እኮ قدح في النبي صلى الله عليه وسلم ነብዩን ማናወር ነው። እሷ ዚና አደረገች፣ ታዲያ ነብዩ صلى الله عليه وسلم ከማን ጋር ነው የኖሩት ማለት ነው? ከዛኒ ጋር ማለት ነው። ነብዩን ማናወር ነው። ወሰቡላህ ነብዩን መሳደብ ነው። قال الله تعالى الله سبحانه وتعالى ብሏል الخبيثات للخبيثين ቆሻሻ የሆኑ ሴቶች ቆሻሻ ለሆኑ ወንዶች የተገቡ ናቸው ይላል ቁርአን ላይ። ይሄንን ያነሳው እኮ ነብዩን አለይሂ ሰላቱ ወሰላም የእሳቸውን ባለቤቶች በቆሻሻ ላነሳ ሰው ነው።
ቆሻሻ ናቸው ከተባለ የነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች ነቢዩም ምንድናቸው እንደማለት ነው፣ ቆሻሻ ናቸው ብሎ እንደመሳደብ ነው እሳቸው። ለዚህ ነው አጠይባቱ ሊጠይቢን አልኸቢሳቱ ሊልኸቢሲን ያለው ማለት ነው። እቺ ምላስ የማታመጣው ነገር የለም። ምላሱን ጠንቅቆ ያልያዘ ሰው ጠንቅ ነው ይዛለት የምትመጣው። አሰበቡ ሳዲስ ስድስተኛው ሰበብ አልሑክሙ ቢገይሪ ማ አንዘለ አላህ፣ አላህ ከፈረደው ፍርድ ውጪ በሌላ ፈርዶ መገኘት ነው። ሙዕተቂደን እያመነበት ኢነሁ አቅረቡ ኢለል ሐቅ፣ ይሄ ሌላው ፍርድ ወደ ሐቅ የተጠጋ ነው፣ ከቁርአን ይሻላል። ወአስለሑ ሊልኸልቅ ለፍጥረታትም እንደውም የሚበጀው እሱ ነው። አው ኢነሁ ሙሳዊን ሊሑክሚላህ ወይም ከአላህ ሁክም ጋር እኩል ነው። አው ኢነሁ የጁዙ ልሑክሙ ቢህ ወይም በሱም መፍረድ ይበቃል የመሳሰለ በዚህ አይነት ብሎ ከሆነ ፈሁወ ካፊር ሊቀውሊሂ ተዓላ አላህ ስላለ ወመን ለም የሕኩም ቢማ አንዘለ ላህ ፈኡላኢከ ሁሙል ካፊሩን፣ በአላህ ባወረደው በቁርአን ያልፈረዱ እነሱ ካፊሮች ናቸው ይላል። ወከዛ ለው እዕተቀደ ልክ እንደዚሁ የሚያምን ከሆነ አነ ሑክመ ገይሪላህ ከአላህ ውጪ ያለው ሰው ያወጣው ሑክም ከአላህ ውጪ ያለው ሑክም ማለት ነው ኸይሩ ሚን ሑክሚላህ ከአላህ ሑክም ይሻላል የሚል አስተሳሰብ ካለው አው ሙሳዊላህ ወይም ባይሻልም እኩል ነው በቃ ብሎ የሚል ከሆነ አው ኢነሁ የጁዙ ልሑክሙ ቢህ ወይም ደግሞ እኩል አይደለም ያው ቁርአኑ ይበልጣል ነገር ግን በዚህም ይቻላል ብሎ የሚል ከሆነ ፈሁወ ካፊር። ይሄን ሶስቱም አስተሳሰብ ያለው ሰው ካፊር ነው። በዛም በዚህም በዚህም ያከፍራል ይሄ ነገር። ወኢን ለም የሕኩም ቢሂ ይሄንን ይበቃል የሚል ሰው ይከፍራል ባይፈርድበትም እንኳ ባይፈርድበትም ከአላህ ሕክሙ ውጪ ባለው ነገር ባይፈርድም እንኳ ይበቃል የሚለውን አስተሳሰብ መያዝ ራሱ ያከፍራል። ለምን? ሊአነሁ ሙከዚቡን ሊቀውሊላሂ ተዓላ ለአላሁ ስብሓነሁ ወተዓላ ንግግር አስተባባይ ነው ሰውየው የሚሆነው። ምን ለሚለው ወመን አሕሰኑ ሚነላሂ ሑክመን ሊቀውሚ ዩቂኑን፣ እርግጥ ለሚሉ ሰዎች ከአላሁ ስብሓነሁ ወተዓላ የበለጠ ሑክሙ ያማረ ማን ነው የሚለውን የአላህን ቃል ማስተባበል ስለሚሆን ወሊማ የቅተዲህ ቀውሉህ የአላህም ንግግር ላስጨበጠው ነገር ሰውየው ሙከዚብ ስለሚሆን ምን ብሎ የተናገረው ንግግሩ ወመን ለም የሕኩም ቢማ አንዘለ ላህ ፈኡላኢከ ሁሙል ካፊሩን ብሎ ያለው ማለት ነው። ናም። السبب السابع ሰባተኛው ሰበብ النفاق ንፍቅና ነው። وهو أن يكون كافرا بقلبه በቀልቡ የከፈረ መሆን ويظهر للناس إنه مسلم ከዛም ለሰዎች ሙስሊም እንደሆነ ከላይ ከላይ ያሳያል። እሱ የውስጥ አቋሙን ደብቆ ነው እንጂ አልሰለመም፣ እስልምና የለውም። ኢማ ቢቀውሊሂ አው ቢፈዕሊህ ወይ በንግግሩ ወይ በተግባሩ ሙስሊም እንደሆነ ከላይ ከላይ ያሳያል። ውስጡ ግን ኩፍር ነው ያለው። ቃል አላሁ ተዓላ አላሁ ስብሓነሁ ወተዓላ ብሏል፣ ኢነል ሙናፊቂነ ሙናፊቆቹ ፊ ደርኪ ልአስፈሊ ሚነ ናር ከእሳት የበታችኛው ደረካ ላይ ነው ያሉት ይላል። እንግዲህ ወደ ታችም ይሄን ነገር ደረካ ነው የሚባለው፣ ወደ ላይ የሚወጣ ነገር ደረጃ እንደሚባለው። እናም አላህ ፊ ደርኪ ልአስፈሊ ሚነ ናር ከእታች ደረካ ላይ ነው ያሉት ከእሳት። ወለን ተጅደ ለሁም ነሲራ ለነሱ ረዳትን አታገኝላቸውም ፈጽሞ ይላል። ማንም የሚረዳቸው የለም እዛ ጀሀነም ውስጥ ገብተው በሚሰቃዩ ጊዜ። ወሀዛ ሲንፉ ይህ ክፍል ይሄ ሙናፊቅ የምንለው ህብረተሰብ አዕዘሙ ሚማ ቀብለሁ ካሁን በፊት ካሉት አደገኛው ትልቁ ደግሞ ይሄ ነው። ይሄ ሙናፊቅ የሚባለው ህብረተሰብ አደገኛ ነው። ወሊዛሊከ ካነት ዑቁበቱ አስሓቢሂ አሸድ። ለዚህ ነው የዚህ የንፍቅና ባልተቤት የሆኑት ሰዎች ቅጣታቸው ከሌላው በጣም ብርቱ ነው። ፈሁም ፊ ደርኪ አስፈሊ ሚን ናር እነሱ ከእሳት በታችኛው ደረካ ላይ ነው ያሉት። ወዛሊከ ይህ የሆነው እኮ ሊአነ ኩፍረሁም ጃሚዑን በይነ ልኩፍሪ ወልኺዳዒ ወልእስትህዛኢ ቢላሂ ወአያቲሂ ወረሱሊህ።
የእነሱ ኩፍራቸው ቅልቅል ነው፣ ጃሚዕ ነው፣ ሰብሳቢ ነው። ምን ምን ይሰበስባል? በይነ الكفر ኩፍር አላቸው፣ ኩፍርም አላጡ። ወልኺዳዕ ማታለልም አላጡ። ለማታለል ይሞክራሉ። አላህን፣ መልእክተኛውን፣ ሙእሚኖችን ለማታለል ይሞክራሉ። ወልኢስቲህዛእ ማላገጥንም ይዘዋል ደግሞ በማ ቢላሂ ወአያቲሂ ወረሱሊህ በአላህ ቁርአንና በመልእክተኛው ማለት ነው። ቃል አላሁ ተዓላ ዐንሁም አላህ ስለ እነዚህ ሰዎች ሲናገር እንዲህ ይላል፣ ወሚነ ናሲ ከሰዎች ውስጥ እኮ መን የቁሉ የሚል አለ፣ አመና ቢላህ በአላህ አምኛለሁ አምነናል ብሎ ይላል። ወቢልየውሚል አኺር በመጨረሻውም ቀን አምነናል፣ በአላህም በመጨረሻውም ቀን ቅያማ የሚባል ቀን እንዳለ እናምናለን ይላል። ወማ ሁም ቢሙእሚኒን እነዚህኛዎቹ አማኞች ሳይሆኑ ነው ዝም ብለው አማኝ ሳይሆኑ አምነናል ብለው የሚሉ አሉ አለ። ዩኻዲዑነ አላህ አላህን ለማታለል ይሞክራሉ። ወለዚነ አመኑ ያመኑትንም ወማ የኽደዑነ ኢላ አንፉሰሁም ራሳቸውን እንጂ አያታሉም። ወማ የሽዑሩን ነገር ግን አያውቁ፣ ደደቦች ናቸው። ቢያውቁ ኖሮ እንዲህ ያለ መጥፎ ስራ ባልሰሩ ነበር ማለት ነው። እንደው የሰለጠኑ ያወቁ እየመሰላቸው እንደዚህ ያላዋቂ ስራ ላይ ተሰማርተዋል። ፊ ቁሉቢሂም መረድ ልቦናቸው ላይ በሽታ ነው ያለው፣ ከባድ በሽታ። ፈዛደሁም ላሁ መረዳ አላህ ህመምን ጨመረላቸው። አላህ እንግዲህ ከጀመረ አይቀር ብሎ ይጨምራል አንዳንዴ። ለምን ሰውየው ሐሰና ላይ ሲሆን ሚን ሰዋብ الحسنة الحسنة بعدها ራሱ ሐሰና ጥሩ ነገር ላይ የመሆን ምንዳ አላህ ወደ ጥሩ ነገር ያመላክተዋል። ለዛ ለመጀመሪያው ነገር አላህ ሲቀበለው የሚቀጥለውን ኸይር ስራ ያገራለታል። የኸይር ስራ አለመቀበል ምልክት ይላሉ እንደውም ከሰለፎቹ አንድ ሰው ወደ ኸይር ስራ የሄደ ከመሰለ በኋላ ተመልሶ ወደ ሸር ሲሄድ መገኘት ለዛ ለኸይር ስራው መጀመሪያ ሙወፈቅ አልነበረም። ዝም ብሎ ሲያስመስል ነው እንጂ የከረመው ምን አይደለም ማለት ነው። አላህ አልወፈቀውም በትክክል ገብቶ ካልጸናበት። የረመዳን ሰጋጆችን የመሰለ እንዲህ ነው እንግዲህ ተከትለውት ሊወጡ የመጡት ማለት ነው። ተከትለው ረመዳን ተከትለው ሊወጡ የመጡ እንደሆነ ያው ነው በቃ አላህ እንደተቀበለው ምልክት ነው። አንድ ሰው አመት እስከ አመት ድረስ ሲዘወትርበት ማለት ነው። አላህ ይቀበለና። ናም ምን ይላል? ወማ ሁም ወማ የሽዑሩን አለ ፊ ቁሉቢሂም መረድ ልቦናቸው ላይ በሽታ አለ። ፈዛደሁም አላሁ መረዳ በዛ በሽታቸው ምክንያት በሚሰሩት ተንኮልና ደባ አላህ ህመም ጨምሮላቸዋል ከእንደገና። ወለሁም ዐዛቡን አሊም ለነሱ አሳማሚ ቅጣት ነው ያላቸው። አሊም ቢማዕና ሙእሊም ነው። አሳማሚ ቅጣት አላቸው። ቢማ ካኑ የክዚቡን ሲዋሹ በነበሩት። እንግዲህ ሙናፊቆች አንድ ውሸት አይደለም የሚዋሹት፣ በጣም ነው የሚዋሹት። አላህ ላይ ይዋሻሉ፣ መልእክተኛው ላይ ይዋሻሉ፣ ሙእሚኖች ላይ ይዋሻሉ፣ ዑለማዎች ላይ ይዋሻሉ። የማይዋሹበት የለም። ወኢዛ ቂለ ለሁም ላ ቱፍሲዱ ፊል አርድ እባካችሁ መሬት ላይ ፈሳድ አትስሩ ተብለው በተባሉ ጊዜ ቃሉ ይላሉ ኢነማ ነሕኑ ሙስሊሑን እኛ በእጆች አስተካካዮች አይደለን እንዴ ደሞ ሙፍሲድ ትለናለህን ብለው ይላሉ። አላ አዋጅ ኢነሁም ሁሙል ሙፍሲዱን እንደው ሌላ ሙፍሲድ የለም እስከ ማለት ድረስ የተደረሰ ቃል ነው ይሄ። ኢነሁም እነሱ ሁሙል ሙፍሲዱን እነሱ ብቻ ናቸው እንደው አጥፊዎች አለ አላህ። እኛ ፈሳድ አንሰራም ነው ጭራሽ የሚሉት። ኢነሁም ሁሙል ሙፍሲዱን እንደው ሙፍሲድ ከተባለ ማንም የለም እነሱ ናቸው ሙፍሲዶች። ወላኪን ላ የሽዑሩን ነገር ግን ሰዎቹ አያውቁም። የሚያውቁበት ግን ገና ወደፊት ነው ያለው። ጀሀነም ነው የምታሳውቃቸው። ወኢዛ ቂለ ለሁም አሚኑ ከማ አመነ ናስ ሰዎች እንዳመኑት ለምን አታምኑም? ለምንድን ነው ፈሳድ የምትሰሩት? ለምን ትወላውላላችሁ? ታስመስላላችሁ? ቀጥ ለምን አትሉም ተብለው ሲባሉ ቃሉ ይላሉ አኑእሚኑ ከማ አመነ ሱፈሃ ቂሎቹ እንዳመኑት እንድናምን እንደው የምትፈልጉት ብለው ይላሉ። አላ ኢነሁም ሁሙ ሱፈሃ ንቁ አለ አላህ። ኢነሁም እነሱ ናቸው ሱፋሃዎቹ እነሱ ብቻ ናቸው ሱፋሃዎቹ። እንደውም ወላኪን ላ ያዕለሙን ነገር ግን እነሱ አያውቁም ማለት አሁንም አለማወቃቸው ነው እንግዲህ የሚጫወትባቸው። ወኢዛ ለቁ ለዚነ አመኑ ያው አለማወቅ ሁለት አይነት ስላለው አንደኛ የእውቀት ማነስ አለማወቅ አለ። ሁለተኛ የተግባር ቆራጥነት ማነስ አለማወቅ አለ። ያውቃል እውቀቱ በኩል ያው ደርሶታል፣ ነገር ግን በተግባር በኩል አላዋቂ ነው እና የዚህ አይነቱን ነው አላህ የፈለገበት። ወኢዛ ለቁ ለዚነ አመኑ ያመኑትን ሲያገኙ ሲገናኟቸው ካመኑ ሰዎች ጋር እንግዲህ ሲገናኙ ወኢዛ ለቁ ማለት በተገናኙ ጊዜ አለዚነ አመኑ እነዛ ያመኑትን ቃሉ ይላሉ ለአማኞቹ ምን አመና አምነናል ብለው ይላሉ። ወኢዛ ኸለው ኢላ ሸያጢንህም ወደ ዋና ዋናዎቻቸው በሚገለሉ ጊዜ ግን ቃሉ ኢና ማዕኩም እኛ ከናንተ ጋር ነን፣ ኢነማ ነሕኑ ሙስተህዚኡን እኛ እያላገጥንባቸው ነው እንጂ ሄደን ኧረ ቆይ እስቲ እስኬት እንደሚሄዱ እንያቸው ብለን ነው ብለው ነው የሚሉት ወጣ ሲሉ ማለት ነው። አላህ ይጠብቀንና እንዲህ ያሉ ባለጌዎች ናቸው ሙናፊቆች ማለት። ታዲያ አላሁ የስተህዚኡ ቢህም እነሱ እናላግጣለን ነው አይደል ያሉት? አላሁ የስተህዚኡ ቢህም እነሱ እያላገጡ ሳይሆን ሐቂቃው ያለው አላህ ነው እያላገጠባቸው ያለው። ወየሙድሁም አላህ የስተህዚኡ ቢህም በእነሱ ያላግጥባቸዋል። ይኸው ሰው እኮ እድሜውን በማይጠቅም ነገር አላህ እንዲያሳልፍ ካደረገው አላህ እሱ እሰራለሁ ብሎ ያለውን አጸፋውን ቅጣት አላህ እየሰጠው ነው። አላህ አላጋጭ አይባልም በመሰረቱ፣ ነገር ግን ላላገጠ ሰው መልስ ሰጪ ነው። ለዚህ ነው ሙስተህዚ የሚለው ከተቃራኒ ያደረገ ሰው ካለ የሚጸድቅ የአላህ ሲፈት ነው ይላሉ ዑለማዎች። አላሁ የስተህዚኡ ቢህም ኢነማ ነሕኑ ሙስተህዚኡን ስላሉ ማለት ነው። አላህ ነው የሚያላግጥባቸው። ወየሙድሁም እድሜን ይሰጣቸዋል፣ እድሜን ይሰጣቸዋል፣ ያቆያቸዋል። ፊ ጡግያንህም ያዕመሁን በጡግያናቸው ውስጥ ጡግያን ማለት ሐቅን ስተው በወጡበት ጥመታቸው ውስጥ ያዕመሁን ይዋልላሉ ይላል። ወሊኒፋቂ ለንፍቅና ዓላማቱን ከሲረቱን ብዙ የሆኑ ምልክቶች አሉት። ንፍቅና ብዙ ምልክቶች አሉት። ሚንሃ ከዛ ውስጥ አሸኩ ፊማ አንዘለ አላህ አላህ ባወረደው ነገር ውስጥ ጥርጣሬ ማሳደር፣ እውነት ነው ግን ይሄ ነገር ይላል ማለት ነው። ወኢን ካነ ዩዝሂሩ ሊናሲ ኢነሁ ሙእሚን ከላይ ከላይ እሱ ሙእሚን መሆኑን ለሰዎች ቢያሳይም እንኳ ውስጡ ምንድነው? በሽክ የተሞላ ነው። ምንም ስለምንም ነገር ስለ ዲኑ ነገር የሚያረጋግጠው ነገር የለውም። ዝም ብሎ ይዋልላል። ቃል አላሁ ዐዘ ወጀል አላህ ብሏል ኢነማ የስተእዚኑከ አለዚነ ላ ዩእሚኑነ ቢላሂ ወልየውሚል አኺር አንተን የሚያስፈቅዱህ እኮ በአላህና በመጨረሻው ቀን የማያምኑት ናቸው አለ። ጂሃድ ሂዱ ተብሎ ሲባል እየመጡ ያስፈቅዳሉ። ቡዩቱና ዐውራ ቤታችን ማንም የለም፣ መንገድ ላይ ነው ደግሞ ሊዘረፍ ይችላል፣ ልጆችም አሉብን እንዲህ እያሉ እንግዲህ ያልሆነ የሆነው ነው የሚቀበጣጠሩት። ከምን ለመትረፍ ብቻ ነው ይሄ ጂሃድ ላለመሄድ። አላህ ታዲያ ምን ይላል? ሱረቱ ተውባ ሲጀመር በሌላ ንግግሩ ሙናፊቆችን የፈضሐ ያዋረደ በመሆኑ ሱረቱል ፋዲሐ ነው የሚባለው። ፋዲሐ አዋራጅ፣ የእነሱን ሚስጥር ገላጭ። እዚህ ነው يحذر المنافقون أن تنزل عليهم سورة تنبئهم የእነሱን ምናምን ሁሉ ዘርዝራ የምታወራ ሱራ ትወርድብናለች እያሉ ሙናፊቆቹ ይሰጋሉ፣ ይፈራሉ ብሎ ተናግሯል። እንግዲህ ሱረቱ አተውባ የፈሩት አልቀረም፣ ደርሶባቸዋል። እንደው ስማቸውን መጥራት ነው እንዴ የጀመረው ተብሎ እስከሚባል ድረስ ነው ሱረቱ ተውባ ስለ ሙናፊቆቹ ያወራው። አላህ ይጠብቀን። ኢነማ የስተእዚኑከ አለዚነ ላ ዩእሚኑነ ቢላሂ ወልየውሚል አኺር አንተ ጋር እየመጣ የሚያስፈቅድህ እኮ በአላህና በመጨረሻ ቀን የማያምን ሁላ ነው አላቸው። ዝም ብሎ ያስመስላል እንጂ አያምንም። ወርታበት ቁሉብሁም ቀልባቸው የተጠራጠሩ ናቸው። ፈሁም ፊ ረይቢህም የተረደዱን እነሱ በጥርጣሬያቸው ውስጥ ይዋልላሉ ይላል። ይሄ ነው ባህሪያቸው ማለት ነው። ወሚንሃ ከዛ ውስጥ ከባህሪያቸው ውስጥ ከሙናፊቆቹ ባህሪ ከራሐቱ ሑክሚላሂ ወረሱሊህ የአላህን ሑክም እናም የረሱልና ዓለይሂ ሰላቱ ወሰላም ሑክም ይጠላሉ። ቁርአንና ሐዲስ የሚባል ነገር ጠላታቸው ነው። ወደዚህ ኑ ማለት አይወዱም እነሱ። ወደ ሌላ ቦታ እንሂድ ቢባሉ ደስ ይላቸዋል። ነውም ይሄ የቁርአን አንቀጽ ራሱ የወረደበት ምክንያት ዑመር ብን ኸጣብ ጋር ረዲየላሁ ዐንሁ አንድ ሙናፊቅና አንድ የሁዲ ተጣልተው መጡ። ከዛ በኋላ ነገሩት ማለት ነው። ምን ብሎ ነበረ መጀመሪያ ሙናፊቅ እንግዲህ ከላይ ሙስሊም ነው አይደለም የሚመስለው። የሁዲ እኮ ሙስሊም እየመሰለው ነው እያናገረው ያለው። ሙናፊቅ ሙስሊም ነው የሚመስለው። የሁዲው ሙሐመድ ጋር እንሂድ እሱ በሐቅ ይፈርድልናል ይለዋል የሁዲው። ሙናፊቁ ደግሞ ምን ይላል? ተው እሱ ጋር እንሂድም ከዕብ ብን አሽረፍ ጋር እንሂድ ይላል። የይሁዳ ቄስ ጋር ሊወስደው ነው። ተው እሱ ጥሩ ሰው አይደለም፣ እሱ ያንጋድዳል ሁክምን፣ በትክክል የሚፈርደው ሙሐመድ እሱ ጋር እንሂድ ይላል። ማን ነው ይሄንን የሚለው? ይሁዳ። ከይሁዳ በታች የመጨረሻ የይሁዳ ቆሻሻ መሆናቸውን በዚህ ትረዳላችሁ ሙናፊቆች። እና ሊላህ አላህ እኮ እችን ኡማ ብዙ የሆኑ ፈተናዎችን ነው ከላይም ከውስጥም ያስቀመጠላት። ከነዛ ፈተናዎች ውስጥ እንደነዚህ ከባድ መረብ የለም። የሙናፊቆች መረብ ከባድ መረብ ነው። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ሁላ የነበረ ነው። የነቢዩ ዘመን ላይ ኖሮ ዛሬ ላይ ደግሞ የማይኖርበት ምንም አይነት ሁኔታ የለምና እስከ መጨረሻው ዘመን ድረስ ይቀጥላል። ታዲያ መጨረሻ ላይ አላህ ሲያዋርደው ማን ጋር ሊመጡ ተስማሙ? ዑመር ጋር ሊመጡ ተስማሙ። ከዛ ዑመር መጥተው ነገሩት። እንዲህ ነው እስቲ ጠብቁኝ የሆነ ነገር ቤት ደርሼ መጣሁ አላቸው። ከዛ በኋላ ሰይፉን ይዞ እሱ ጠብቆ መጣና ማን ነበረ ቅድም እንዳላችሁት የነብዩን ሁክም ያልወደደው ማን ነበር አላቸው። ይሄው እሱ ነው ብሎ ሙናፊቁን አንተና አዎ ቅንጥስ አደረገው፣ በቃ ገላገለው። የታባቱ አልሐምዱሊላህ። አልሙሂም ሙናፊቅ በጣም ቆሻሻዎች ናቸው። የአላህን ሁክም የሚጠሉ ናቸው። የረሱልን ሁክም የሚጠሉ ናቸው። ይሄ ነው በቃ እነሱ የሚያስጠላቸው ነገር። አላህ ፈረደ የሚባል ነገር አይወዱም። ቁርአን ላይ አላህ ለዚህ ብሎ ይኸው እንግዲህ في ሱረት النساء አሁን የምንቀራውን የቁርአን አንቀጽ ተናግሯል። አለም ተረ ኢለ الذين አትመለከትም ወደ እነዚያ የዝዑሙን ወደሚሞግቱት አለ። ይሄ እንግዲህ የሚሞግቱት ራሱ ሲባል ሰዎቹ ውስጥ እምነት ሳይኖራቸው ዝም ብለው ነን ባዮች መሆናቸውን ይገልጻል። አንነሁም አመኑ ቢማ ኡንዚለ ኢለይክ እነሱ ወደ አንተ ተወረደው እንዳመኑ የሚሞግቱ፣ ወማ ኡንዚለ ሚን ቀብሊክ ካንተ በፊትም በተወረደው እንደሚያምኑ ልክ እንደ ሙስሊሞች እንደሆኑ የሚሞግቱ ወደ እነዚህ አትመለከትም? ዩሪዱን ይፈልጋሉ አን የተሓከሙ ኢለ ጣጉት ወደ ጣጉት ሊፋረዱ። የቅድሙ ሰው ከዕብ ብኑ አሽረፍ ምንድን ነው? ጣጉት እኮ ነው። ከአላህ ሁክም ውጪ ሁክም የሚያደርግ ሰው ነው እሱ። ስለ ጣጉት ባለፈው ስናወራ ምን ብለናል? ወመን ሐከመ ቢገይሪ ማ አንዘለ አላህ፣ አላህ ከወረደው ፍርድ ውጪ የሚፈርድ ሁላ ጣጉት ነው። ይኸው ከአንተ ጋር መሰል መሰል እያሉ አሉ ብሎ ተናገረ። في سورة النساء يريدون أن يتحاكموا إلى الطاغوت وقد أمروا أن يكفروا به በእርግጥም ታዘው ነበር እንዲህ ያለውን ጣጉት እንዲክዱበት። ويريد الشيطان أن يضلهم ضلالا بعيدا ሸይጣን ከሐቅ በጣም ማራቅን ሊያርቃቸው ይፈልጋል እንዲህ ያሉትን። وإذا قيل لهم تعالوا ሙናፊቆቹን ነው ኑ በተባሉ ጊዜ إلى ما أنزل الله وإلى الرسول አላህ ወዳወረደው ወደ ቁርአን ኑ ወደ መልእክተኛው ኑ በተባሉ ጊዜ رأيت المنافقين ሙናፊቆችን ታያቸዋለህ። يصدون عنك صدودا ካንተ መዘንበልን ሲዘነበሉ ታያቸዋለህ። ጭራሽ በቃ አይፈልጉም ወደ ቁርአን መምጣት። ወሚንሃ ከዛ ውስጥ ከሙናፊቆች ባህሪ ውስጥ ይሄ እንግዲህ ትልቁ ኒፋቅ ነው፣ ትልቁ ንፍቅና ነው። መለስተኛው አለ ትንሹ፣ እሱ እዚህ ደረጃ አይደርስም። አልሙሂም ከትላልቆቹ ሙናፊቆች ባህሪ ውስጥ ከራሀቱ ዙሁር ኢስላም የእስልምናን ጎልቶ ማየት መጥላት፣ የእስልምናን ጎልቶ ማየት መጥላት። ሰዎች ዲናቸው ላይ ሲጠነክሩ የሆነ የዲን ስሜቱ እያበበ እየፈካ ሲሄድ አይወዱም። በቃ ለማጨለም ጥረት ያደርጋሉ። በዛም በዚህ ወንትሳሪ አህሊ የዲን ሰዎች ድል ሲያገኙ ወይም ምቾት ነገር ሲያገኙ መጥላት፣ ይሄ የሙናፊቆች ባህሪ ነው። ወልፈራሑ በተቃራኒው መደሰት፣ ቢኹዝላኒህም በዲን ሰዎች ውድቀት መደሰት። የዛ ጊዜማ ጮቤ ረግጠው ነው የሚፎክሩትና የሚጨፍሩት ማለት ነው። ቃለ ተዓላ አላህ ብለዋል፣ ኢን ቱሲብከ ሐሰነቱን ተሱእሁም፣ መልካም ነገር ሲያገኝህ አላቸው ለነብዩ ሰለላሁ ዐለይሂ ወሰለም እነሱም በጣም ነው የሚያስከፋቸው አለ። ወኢን ቱሲብከ ሙሲበቱን አደጋ ሲመጣ ደግሞ ልክ እንደ ኡሑድ ቀን ቢጤ የቁሉ ይላሉ ቀድ አኸዝና አምረና ሚን ቀብል እኛ መጀመሪያም ጉዳያችንን ይዘናል እኛ ይላሉ። ወየተወለው ወደ ኋላ ይሄዳሉ ይዞራሉ። ወሁም ፈሪሑን እየተደሰቱ ወደ ቤታቸው ወደ ምን ሲሄዱ ደስ እያላቸው ይሄዳሉ። ሙስሊሞች ላይ በደረሰው አደጋ ማለት ነው። ሙስሊሞች ላይ የደረሰ አደጋ ሰው የሚያስደስተው ከሆነ ሙናፊቅ ነው ይሄ ሰው። እንዴት ሙስሊሞች ላይ የደረሰ አደጋ እሱን ያስደስተዋል? እሱ ትክክለኛ እንደው ሙስሊም ቢሆን የሙስሊም ችግር እንደ ችግሩ ቁስላቸው እንደ ቁስሉ ሆኖ ያመዋል እንጂ እንዴት ያስደስተዋል? ወቃለ ተዓላ አሁንም አላህ ብሏል፣ ወኢዛ ለቁኩም እናንተም በተገናኙ ጊዜ ቃሉ አመና አምነናል ብለው ይላሉ። ወኢዛ ኸለው ዞር ሲሉ ዐዱ ዐለይኩም አልአናሚለ ሚን አልገይዝ ከቁጭትና ከንዴት ብዛት እነዚህ ሰዎች ቀን በጨመሩ ቁጥር እየበዙ ነው አደለ? ዲናቸውን እያስፋፉ ነው አደለ? እየጠነከሩ ነው አደለ? በማለት በቁጭት ጣቶቻቸውን ይነክሳሉ ይላል። ዞር ሲሉ ደግሞ ያው እዚህ እኮ አጨብጭበዋል፣ በርቱ፣ ጎበዝ ናችሁ፣ እንደዚህ ነው በቃ እንቅስቃሴው ምናምን ደስ ይላል፣ ማሻአላህ ምናምን እንዲህ ነው የሚሉት። ዞር ሲሉ ደግሞ عضوا عليكم الانامل አናሚላ አንድ ጣት እኮ አይደለም ጣቶቻቸውን ነው የሚነክሱት። ዞር ሲሉ እንዴት እናሰናክላለን? እንዴት እንበጠብጣለን? እንዴት እናውካለን? አላህ ምን ይላል መልስ እየሰጣቸው፣ ቁል በላቸው ሙሐመድ ሙቱ ቢገይዚኩም በቁጭታችሁ ሙቱ ለቁ በላቸው ይላል። ሱብሃንአላህ ኢነላሃ ዓሊሙን ቢዛቲ ሱዱር እንኳን አይደለም እናንተ የለፈለፋችሁትን ወደ ምስጢር ወደ ጓዳችሁ እየገባችሁ የምትነፍሱትን አላህ በደረቶች ውስጥ ያለውን አዋቂ ነው ይላል። ኢን ተምሰስኩም ሐሰነቱን መልካም እናንተን ሲነካ ተሱኡሁም ያስከፋቸዋል። ወኢን ቱሲብኩም ሰይአ ክፉ አደጋ በእናንተ ላይ ሲወርድ ደግሞ የፍረሑ ቢሃ ይደሰቱበታል። ወኢን ተስቢሩ ወተተቁ ከዛ እንግዲህ እነዚህ አለቶች ናቸው፣ እነዚህ አይመከሩም አይደለም። አላህ ወደ ሙእሚኖች ዞሮ ሙእሚኖችን መምከር ያዘ ማለት ነው። በሙናፊቆች ሰበብ ታዲያ ሙእሚኖች ሰላት ሊተው ነው? ዳዕዋ ሊተው ነው? መስጊዳቸውን ሊያፈርሱ ነው? ላ። ምን አለ አላህ? ወኢን ተስቢሩ እናንተ ሶብር ብታደርጉ ወተተቁ አላህን ብትፈሩ ላ የዱሩኩም ከይዱሁም ሸይአ የነሱ ሴራ አንዳች ነገር እናንተን አይጎዳችሁም፣ ምንም አያመጡ ይላል። ኢነላሃ ቢማ ያዕመሉነ ሙሒጥ አላህ በሚሰሩት ሁላ ከባቢ ነው፣ ያውቀዋል የሚሰሩትን በአጠቃላይ አብሽሩ ይላል ማለት ነው። ይሄ እንግዲህ في ሱረት አሊ ዕምራን አላህ የተናገረው ነው። ወሚንሃ ከዛ ውስጥ ጠለቡ ልፊትነቲ በይነ ልሙስሊሚን በሙስሊሞች መካከል ፊትና እንዲነሳ ችቦ ማቀጣጠል ነው። ፊትና መፈለግ።
ወተፍሪቅ በይነሁም በመካከላቸው መበታተን፣ ወመሐበቱ ዛሊክ ይህንን ፍቅርና ውድድ ማድረግ ደግሞ ምንን በሙስሊሞች መካከል የሚመጡትን ፊትናዎችና ችግሮች። ቃለ ተዓላ አላህ ብሏል፣ ለው ኸረጁ ፊኩም። እንግዲህ ሙናፊቆቹ ለጂሃድ አይወጡም፣ ይፈራሉ። እዛ ደግሞ ከሞትን ብለው እና አይወጡምና አላህ አይውጡ አለ። አይውጡ ሲጀመር እንዳይወጡም ወኔውን የከለከልኳቸው እኔ ነኝ። አይውጡ። ለው ኸረጁ ቢወጡ ኖሮ ፊኩም በእናንተ ውስጥ ጂሃድ ስትወጡ ቢወጡ ማ ዛዱኩም ኢላ ኸባላ ጥፋትን እንጂ አይጨምሩላችሁም። ጥፋት ነው የሚከሰቱት፣ ጥፋትን እንጂ አይጨምሩላችሁም አለ። ወለአውደዑ ኺላለኩም በእናንተ መካከል ደግሞ ይቻኮላሉ። የብጉነኩም ልፊትና እናንተ ውስጥ ሁከትን ለመፍጠር ይቻኮላሉ። እርስ በራስ ለማጋጨት ሙስሊሙን ለማፋጨት ይቻኮላሉ። ወፊኩም ከእናንተ ውስጥ ደግሞ ሰማዑነ ለሁም ለነሱ ጆሮም ይሰጣል ሞኝ ሞኝም አለ አላሉ። እንግዲህ ሙእሚን እንኳን ሆኖ ደካማ አለ፣ የሙናፊቆቹን አካሄድ የማይገባው ማለት ነው። እነሱ የፈለጉት ግለሰብ ይመስለዋል። እነሱ የፈለጉት ዲን ማጥፋት ነው። والله عليم بالظالمين الله سبحانه وتعالى ዛሊሞችን ጠንቅቆ ያውቃቸዋል፣ የትም አያመልጡትም ይላል። ومنها ከሙናፊቆች ባህሪ ውስጥ መሐበቱ አዕዳእ الإسلام የእስልምና ጠላቶችን መውደድ፣ ወአኢመት الكفر የኩፍር ጭንቅላቶችን መሪዎችን፣ ወመድሑሁም እነሱን ማሞጋገስ፣ ወነሽሩ አራኢህም المخالفة للإسلام እስልምናን የተቃረኑ የተጻረሩ የእነሱን አመለካከቶች ማሰራጨት። ይሄ የእነሱ ምልክት ነው፣ የሙናፊቆቹ ምልክት ነው። የሚያሰራጩት ባልጠፋበት የእስላም ጠላቶችን ነገር ነው የሚያሰራጩት። እከሌ እኮ እንደዚህ ያሉ እያሉ ማለት እንደ ትልቅ ዓሊም ሲናገር የእሱን ነገር ለማሰራጨት አይጥሩም። የዚህን የሙናፊቅ ንግግር ግን ለማሰራጨት busy ናቸው ማለት ነው። قال الله سبحانه وتعالى الله سبحانه وتعالى ብሏል፣ ألم تر إلى الذين تولوا ወደ እነዛ ሰዎች አትመለከትምን? ተወለው ወዳጅ አድርገው ወደ ያዙት قوما غضب الله عليهم አላህ በእነሱ ላይ የተቆጣባቸውን ሰዎች ወዳጅ አድርገው የያዙትን አትመለከትም እንዴ አላቸው። አላህ በእነሱ ላይ የተቆጣባቸው የተባሉት የሁዶች ናቸው። እነሱን ወዳጅ አድርገው የያዙት ሙናፊቆች ናቸው። ምን ይላል? ما هم منكم ولا منهم። እነዚህኛዎቹ ያዢዎቹ ወዳጅ አድርገው ያዢዎቹ ከእናንተም አይደሉም ከእነሱም አይደሉም፣ ሙናፊቆች ናቸው፣ ወላዋይ ናቸው። ወየሕሊፉነ ዐለል ከዚብ በውሸት ይምላሉ፣ ወሁም የዕለሙን እነሱ እያወቁ ውሸት ነጭ ውሸት መሆኑን እያወቁ። ወሚንሃ ከዛ ውስጥ ከጸባያቸው ለምዙል ሙእሚኒን ሙእሚኖችን ማናወር፣ ወዐይቡሁም ፊ ዒባደቲህ አላህን በማምለክ ላይ ባሉበት ሁኔታ ሙስሊሞችን ሙእሚኖችን በእነሱ ላይ ማናወር። ቃል አላሁ ተዓላ አላህ ብሏል፣ አለዚነ የልሚዙነ አልሙጠዊዒን እነዚያን ሙጠዊዖች ትርፍ ሰሪዎች የሚያናውሩ ናቸው ይላል። ሚነል ሙእሚኒነ ፊ ሰደቃት ሰደቃ ላይ ከሙእሚኖቹ ውስጥ ትርፍ እንሰራለን ብለው የሚሉትን የሚያናውሩ ናቸው። ይሄ ሰበብ ንዙል አለ። ወለዚነ እነዛንም የሚያናውሩ ናቸው ላ የጂዱነ ኢላ ጁህደሁም ላ የጂዱነ የማያገኙ የሆኑትን ኢላ ጁህደሁም የጥረታቸውን እንጂ የጥረታቸውን መጨረሻ ያመጡትን ሰዎች የሚያናውሩ ናቸው ይላል። ይሄ የቁርአን አንቀጽ የወረደበት ሰበብ የሙናፊቆች አንዱ ትልቅም ሲመጣ ያው ሙናፊቆች አይመቻቸውም። የመጣውን በአጠቃላይ ማወናበድ ሁከት ለመፍጠር መጣር ስለሆነ ትልቅ ሰደቃ ይዞ ሲመጣ አንዱን ሰሐቢ ምን አሉት? ሊያሳይ ፈልጎ ነው ሙራኢ ያሉት፣ ሊያሳይ ፈልጎ ነው እንዲጨበጨብለት ብለው ተቹ ማለት ነው። አሁንም ደግሞ ሌላው ደግሞ ሰሐቢ መጣ። በጣም ትንሽዬ አንድ ከፍ ሰደቃ ይዞ መጣ። ኢነላሃ ለገኒዩን عن كفك አሉት። አንተ ከመዳፍህ ላይ ይዘህ ከመጣህት ነገር አላህ የተብቃቃ ሚስኪን ምንም የሌለው አፌዙበት። አላህ ለዚህ ነው ምን ያላቸው? الذين እነዛ ናቸው አለ ሙናፊቆች ማለት يلمزون የሚያናውሩ المتطوعين من المؤمنين ከምእመናን መልካም ሰሪዎችን في الصدقات ሰደቃ ላይ መልካም እሰራለሁ ብለው የመጡትን والذين እነዛንም لا يجدون إلا جهدهم የጥረታቸውን እንጂ የማያገኙትን የሚያናውሩ ናቸው። فيسخرون منهم እነሱ ከነሱ ከሙእሚኖቹ ያላግጣሉ። سخر الله منهم አላህ ያላግጥባቸዋል ከነሱ። ولهم عذاب أليم ለነሱ አሳማሚ ቅጣት አላቸው ይላል። فيعيبون ያናውራሉ المجتهدين في العبادة በዒባዳ ላይ የሚተጉትን بالرياء በሪያ ويعيبون ያናውራሉ العاجزين ደከም ያሉትን ደግሞ بالتقصير በማጓደል። ومنها الاستكبار عن دعاء المؤمنين احتقارا وشكا ከዛ ውስጥ የሙእሚኖችን ዱዓ ማሳነስ፣ አንተ ዱዓ አድርጋችሁ የት ትደርሳላችሁ ይላሉ ማለት ነው። ወሸከን በመጠራጠርም እንደዚሁ قال الله تبارك وتعالى الله سبحانه وتعالى ብሏል وإذا قيل لهم تعالوا يستغفر لكم رسول الله የአላህ መልእክተኛ ምህረትን ይጠይቁላችሁ ኑ ተብለው በተባሉ ጊዜ ለወው رؤوسهم አንገታቸውን ያዞራሉ፣ ኧረ ይቅር ብለው ማለት ነው። ወረአይተሁም ታያቸዋለህ የሱዱን ሲዞሩ ወሁም ሙስተክቢሩን የኮሩ ሆነው ሲዞሩ ታያቸዋለህ ይላል። ወሚንሃ ثقل الصلاة والتكاسل عنها ከዛ ውስጥ ሰላት ይከብዳቸዋል፣ ሰላት ላይ ይሰላቻሉ። قال الله تعالى አላህ ብሏል إن المنافقين ሙናፊቆች እኮ يخادعون الله አላህን ለማታለል ይሞክራሉ። وهو خادعهم አላህ ግን አታላያቸው ነው። وإذا قاموا إلى الصلاة ወደ ሰላት በቆሙ ጊዜ قاموا كسالى ስልቹ ሆነው ይቆማሉ። يراءون الناس አንድም ትዝ ሳይላቸው ሰውን ማሳየት ብቻ ነው የሚፈልጉት። ولا يذكرون الله إلا قليلا አላህን ጥቂት እንጂ አያውሱትም። سمع الله لمن حمده ربنا ولك الحمد ደንግጠው ማለት አላሁ አክበር አላሁ አክበር። ከዚህ ውጪ ውስጡ ያለው ተስቢህ ምንድነው? ይሄን መከታተል የለም። ለሪያ ነው የመጡት። وقال النبي صلى الله عليه وسلم ነቢዩ صلى الله عليه وسلم ብለዋል أثقل الصلاة على المنافقين በሙናፊቆች ላይ ከባዱ ሰላት صلاة العشاء وصلاة الفجر ሁለቱ ሰላቶች ናቸው፣ ዒሻ እና ፈጅር አሉ። ومنها أذية الله ورسوله ከባህሪዎቻቸው ውስጥ አላህና መልእክተኛውን አዛ ማድረግ ነው። قال الله تعالى አላህ ብሏል ومنهم الذين يؤذون النبي ከነሱ ውስጥ ነብዩን አዛ የሚያደርጉ አሉ ይላል። وقال تعالى አሁንም አላህ ብሏል في سورة الأحزاب إن الذين يؤذون الله ورسوله እነዛ አላህና መልእክተኛውን አዛ የሚያደርጉ لعنهم الله في الدنيا والآخرة አላህ በዱንያ በአኺራ ረግሟቸዋል። وأعد لهم عذابا مهينا አዋራጅ የሆነንም ቅጣት አዘጋጅቶላቸዋል፣ አሳናሽ የሆነን ቅጣት። والذين يؤذون المؤمنين እነዛ ምእመናንን አዛ የሚያደርጉ والمؤمنات ሙእሚን የሆኑ ሴቶችንም بغير ما اكتسبوا ባልሰሩት እየለጠፉባቸው አዛ የሚያደርጉ فقد احتملوا بهتانا ቅጥፈትን ነው የተሸከሙት وإثما مبينا ግልጽ የሆነ ወንጀልንም ይላል። فهذه طائفة من علامات المنافقين አሁን ዛሬ ያየነው ከሙናፊቆች ባህሪ የተወሰነ ነው። ذكرناها ጠቅሰነዋል للتحذير منها ለማስጠንቀቅ وتطهير النفس من سلوكها የዚህ አይነቱንም አካሄድ ይዞ ከመሄድ ነፍስን ለማጥራት። اللهم أعذنا من النفاق ጌታችን ሆይ ከንፍቅና ጠብቀን። وارزقنا تحقيق الإيمان على الوجه الذي يرضيك عنا ከኛ በምትወደው መልክ ኢማንን የምናረጋግጥ አድርገን ይህንን ስጠን ረዝቀን። واغفر لنا ولوالدينا ولجميع المسلمين يا رب العالمين وصلى الله وسلم على نبينا محمد وآله وصحبه أجمعين.